ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምናችሁ። ይህ አስራት ሰሞነኛ የተሰኘው ፕሮግራማችን ነው። እንግዲህ እንደተለመደው በዚህ ፕሮግራማችን ሰሞነኛ የሆኑ ጉዳዮችን እያነሳን ውይይት እናደርጋለን። ለዚህ ውይይታችን ዛሬ ከኔ ጋር ጋዜጠኛና የሰብአዊ መብት ተሟጋች እንዲሁም የባላደራ ምክር ቤት ሰብሳቢ የሆነው ጋዜጠኛ እስክንድር ነጋ እዚህ ይገኛል። ከሱ ጋር ሰሞነኛ የሆኑ ጉዳዮችን እያነሳን እንነጋገራለን። እንግዲህ እስክንድርን ያው ማስተዋወቅ በጣም ከባድ ነው። ያው ሁላችሁም የምታውቁት ሰው ነው። ስለዚህ እስክንድርን ላመስግነውና እዚህ ጊዜውን ሰውቶ ስለተገኘ ቀጥታ ወደ ውይይታችን እንገባለን። እስክንድር፣ ብዙ ስራ እንዳለብህ ያው እናውቃለን። እዚህ ስለተገኘህ ለዚህ ውይይት በእኔና በተመልካቾች ስም አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። እናንተም ይህን እድል ስለሰጣችሁኝ በድጋሜ ደግሜ ደጋግሜ ነው የማመሰግናችሁ። ለፍቃዳችሁ ትልቅ ዋጋ ነው የምሰጠው።
አመሰግናለሁ።
እግዚአብሔር ያመስግንልኝ።
ቃልህን አክብረህ ነው የተገኘኸው። እጅግ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
እንግዲህ ዛሬ እንድንወያይበት ያሰብኩትኝ ነው፣ እዚህ ከመጣህ ጀምሮ ስታደርጋቸው የነበሩ እንቅስቃሴዎች ነበሩ። ትናንትና የዲሲና አካባቢ ነዋሪዎች ሰብስባችሁ በጣም ለእኔ በጣም ሞቅ ደመቅ ያለ ብዙ መሰረታዊ ውሳኔዎች ሁሉ ያሳለፋችሁበት ውይይት ነው ብዬ ነው ያሰብኩትኝ። እና እስቲ በአንተ ግምገማ የትናንቱ ውይይት እንዴት ነበር? እንዴት ነው ያያችሁት እንደ ባላደራ ምክር ቤት?
በጣም በመጀመሪያ ከሁሉ አስቀድሞ ስብሰባው ከመጀመሩ በፊት እዚህ ከአንተ ጋር ቃለ ምልልስ ስናደርግ ይህ የተግባር ስብሰባ ነው ስንል ነበር እና ወደ ስብሰባው እንዲመጡ የምንፈልጋቸው ሰዎች አሁን ተሳትፎ የሚመለሱ ብቻ ሳይሆን በተግባር ትግሉን ለመርዳት የተዘጋጁ ሰዎች መሆን አለባቸው ብለን ነበረ እና 8 ሰዓት ነበረ እንግዲህ ስብሰባው የሚጀምረው።
በዚህ ሀገር 2 ሰዓት 2 PM ማለት ነው።
በዚህ በእናንተ 2 PM፣ ይቅርታ አድርግልኝ ከዚያ
ችግር የለውም፣ ችግር የለውም።
እና 8 ሰዓት ላይ ገና አዳራሹ ሰው የተንጠባጠበ ነበር የመጣው። ትልቁ አዳራሽ ነው፣ በሆቴል ውስጥ ትልቁ አዳራሽ ነው የተከራየ ነው። ስለሚፈራ ይሄ ብዙ ጊዜ ሰው አይዘው አዳራሹን ትልቅ ስለሆነ ባዶ ሰው ያልመጣ እንደሆነ ባዶ ስለሚሆን ማለት ነው። እና 8 ሰዓት ላይ እኔ ያስታውሳለሁ ገና ሰው መምጣት ነው የጀመረው እና ደንግጠን ነበር። በቃ ብዙ ሰው በዚህ አጋጣሚ ብዙ ሰው አይመጣም እና በቃ እንደጠበቅነው አይሆንም የሚል ድንጋጤ ነበረን። ግን በግማሽ ሰዓት ውስጥ በተለይ ከ8 ሰዓት ተኩል በኋላ ከ8 ሰዓት ተኩል እስከ 9 ሰዓት ባለው ጊዜ ውስጥ ነገሮች በጣም ተለወጡ እና እንደው ጠቅለል አድርጌ ለመግለጽ መጨረሻ ላይ ውጭ ያሉት ሰዎች ትንሽ አጋነዋል ብዬ ነው የማስበው። ግን የተመለሰው ሰው የተመለሰው ቦታ አጥቶ የተመለሰው ውስጥ ከነበረው አያንስም እስከ ማለት ደርሰዋል። እና ቅድም እንዳልኩ አሁን ሰው መምጣቱ ብቻ አይደለም፣ restrict አድርገነዋል። እኛ በተግባር የምትሳተፉ ሰዎች ናችሁ ነው ያልነው። ትግሉን የምትረዱ ሰዎች ናችሁ። ሌሎቻችሁ መከታተል የምትፈልጉ በሚዲያ ይተላለፋል፣ ቤታችሁ ቁጭ ብላችሁ ተከታተሉ ብለናል። ቄሮን የምትደግፉ እኛ ለመከራከር አይደለም ይሄንን መድረክ ያዘጋጀ ነው፣ ለእናንተ ሌላ መድረክ ይዘጋጃል እንዳትመጡ ብለናል። እና ይህን ያህል ሰው ወደዛ ወደ አዳራሽ መምጣቱ በጣም ነው ያስደሰተኝ። በአንድ በኩል ምልህ አስደስቶኛል። ሰው ስለ ሀገሩ ጉዳይ committed ሆኖ ለመሳተፍ ፍላጎት አሳይቶ በዛ ቁጥር መምጣቱ አሳይቶኛል። ይሄ የሚሰጥ ደስታ አለ። በተግባር ለመሳተፍ መምጣቱ የሚሰጠው በቃ ትልቅ የፖለቲካ መነቃቃት አለ። በዛው ልክ ደግሞ ልክ መድረኩ ላይ እንዳልኩት ከደስታ ባሻገርም ደግሞ ያለንበት ጊዜ ምን ያህል ከባድ ጊዜ እንደሆነ ህዝቡ መገንዘቡን ግንዛቤ መያዙን የሀገሩ ጉዳይ ከልብ እያሳሰበው መሆኑንም አመላካች ነው። ስለዚህ ደስታም እንደገና ያለንበትን ጊዜ seriousness ያመላከተ ነው የሚል እሳቤ ነው ያለኝ እና ከሁሉ አስቀድሜ ማመስገን አለብኝ። ይሄ በተግባር ለመሳተፍ የመጣውን ህዝብ በጣም ምናልባት ከሚገባም በላይ ነው ብዬ ነው የማስበው።
ትልቅ ኃላፊነት ነው። ትልቅ የሞራል ኃላፊነት ነው የጫነብን። ትልቅ ተስፋ ጭኖብናል እና ይሄንን ኃላፊነት፣ ይሄንን የሞራል ኃላፊነት፣ ይሄንን የፖለቲካ ኃላፊነት ለመሸከምስ ትከሻው አለን፣ አቅሙ አለን ብዬ ራሳችን እንድንጠይቅ ነው የሚያደርገን። ለማንኛቸውም ስለመጡ በጣም እናመሰግናለን። በመተውም ደግሞ በተግባር ጨረታው አሁን record ሰብሯል። እንደምታውቀው የተሰበሰበው ገንዘብ record ሰብስቧል። Record ሰብሯል ሰብሯል። ለረዥም ጊዜ በዋሽንግተን ውስጥ እንደዚህ አይነት ነገር ታይቶ አይታወቅም። ካልተሳሳትኩኝ ከ100,000 ዶላር በላይ ይመስለኛል። በአጠቃላይ ከትኬት የተገኘው ገንዘብ፣ ከጨረታው የተገኘው ገንዘብ፣ ሰው ያዋጣው ገንዘብ ተደማምሮ ወደ 100,000 ዶላር አካባቢ ወይም በላይ ነው። ትንሽ እንደውም የሚዘል ይመስለኛል። እና ግምገማው በጣም ሰኬት ነው። ህዝቡ ትልቅ ኃላፊነት ጭኖብናል። ትልቅ ኃላፊነት ጭኖብናል። እሱ ከባድ ነው። እሱ ከባድ ነው። ይሄንን የመሸከም ብቃት አለን ወይ፣ አቅም አለን ወይ የሚለው ጥያቄ ሌላ ጥያቄ ነው። እኔ እንጃ አላቅም። ይሄንን ኃላፊነት የመሸከም አቅም ይኖረን አይኖረን በሂደት የምናየው ነው። ግን ህዝቡ አሁን የሚያታግለው ድርጅት ይፈልጋል። የሚያታግሉት መሪዎች ይፈልጋል። ለመታገል ዝግጁ ነው። ቁጭት አለበት። የመጠቃት ስሜት አለበት። መብቱን ለማስከበር ይፈልጋል እና ይሄንን ገንቢ ወደሆነ አቅጣጫ፣ ወደ ጥፋት አቅጣጫ ሳይሆን ወደ ገንቢ የሆነ አቅጣጫ ውስጥ መክተት ያስፈልጋል። ሀገርን፣ የተወሰነውን የህብረተሰባችን ክፍል ሳይሆን ጠቅላላ ሀገርን በሚጠቅም መልኩ ማስኬድ ያስፈልጋል። ዲሞክራሲያዊ ስርዓት ለመገንባት መሰረት ልንጥልበት ይገባል ብዬ አስባለሁ። እንዳልኩት ይሄንን ኃላፊነት እኛ ብቻ መሸከም አንችልም። ያን በእርግጠኝነት መናገር እችላለሁ። በእርግጠኝነት አንድ ቡድን ወይም አንድ ቡድን ብቻ ይሄን ኃላፊነት ሊወጣ የሚችልበት ሁኔታ የለም። ከሀገራችን ፖለቲካ አኳያ፣ ከሀገራችን ውስጥ ካለው የፖለቲካ አሰላለፍ አኳያ። ለማንኛቸውም ግን ከሌሎች ጋር ተቀናጅቶ ጥሩ ስራ መስራት ይቻላል ብዬ ስለማስብ የእግዚአብሔር ፍቃዱ ይሁንና የተጫነብንን ኃላፊነት፣ በዚህ ስብሰባ ህዝቡ የጫነብንን ኃላፊነት በአግባቡ ሰው በሚጠብቀው ደረጃ እንኳን ባይሆን እንደው በማያሳፍር ደረጃ እንድንመልስ ብርታቱን ይስጠን፣ አቅጣጫውን ይስጠን ፈጣሪ ብዬ እለምናለሁ።
እስቲ አሁን ባላደራው ማለት ነው የአደረጃጀት ወይም የትግል ስልት ለውጥም ለማድረግ እንቅስቃሴ ላይ ነው። እንግዲህ ጥያቄውን ለህዝብ አቅርባቸዋል። እንደ ፖለቲካ ፓርቲ እንደራጅ ወይስ በጀመርነው መንገድ እንቀጥል የሚል፣ ዞሮ ዞሮ እሱንንም ማለት ነው ይህን የአደረጃጀት ለውጥም እንዲመጣ ገፊ የሆነ ፖለቲካዊ ሁኔታ አለ ሀገር ቤት ውስጥ። የሀገሪቱ ያለችበት የፖለቲካ ውጥረት ውጤት ነው ማለት ይቻላል። ከችግሩ አንጻር ተመጣጣኝ የሆነ የአደረጃጀት ስልት ያስፈልጋል የሚል ሀሳብ ነው እናንተ ያላችሁና እሱንም ማየት ሊያሳይ ስለሚችል እስቲ ይህን ጥያቄ መልስልኝ። ሰሞኑ ስትናገር በተደጋጋሚ ነው የሰማሁህ። ኢትዮጵያ በታሪካችን እንደ ዛሬ ችግር ላይ ወድቃ አታውቅም ስትል ሰምቻለሁ እና እስቲ በአንተ እይታ አሁን ኢትዮጵያ ያለችበት ሁኔታ ምንድን ነው? ምንድን ላይ ናት ኢትዮጵያ ያለችው? እስቲ ይህን እጥር አድርገህ ንገረኝ።
እንደው የዚህ መገለጫ አሁን ያቀረብከው ጥያቄ መገለጫ ከጀዋር ጥበቃ ጋር በተያያዘ ከተነሳው ተቃውሞ በኋላ በንጹሐን ላይ የደረሰው ሰቆቃ ጥሩ ማሳያ ይመስለኛል። ምንድን ነው የሆነው? ስብሰባው ላይ አበባየሆን እንደ ምሳሌ አንስቼዋለሁ።
ታሪክ ነግረን።
ይሄ ልጅ ምንም እንግዲህ ከነነፍሱ እየተፈራገጠ እየጮኸ እየለመነ ነው ከፎቅ ላይ የተወረወረው። ሌሎችን ደግሞ ብዙ ማንሳት እንችላለን። የታረደ አለ። ተገሎ መሞቱ አልበቃ ብሎ ሰው አስከሬኑ ተቆራርጦ ተቆራርጦ አደባባይ መንገድ ላይ የተረጫል፣ የተበተናል። ይሄ ብቻ አይደለም። እኔ የምልህ አሁን እንደዚህ አይነት atrocities፣ እንደዚህ አይነት የጭካኔ ተግባሮች መፈጸማቸው ብቻ አይደለም። እኔ በትክክል አላውቅም። አሁን genocide የተፈጸመባቸው እንደ ሩዋንዳ ውስጥ ይሄ መፈጸሙን አላውቅም። በቦልካንስ፣ በቀድሞ ዩጎዝላቪያ እንደዚሁ ከባድ ውጥንቅጥ ነበረ። Ethnic cleansing የሚሉት አንዱ አንዱን ሲያስወጣ፣ አንዱ በአንዱ ላይ የ genocide እንቅስቃሴ ሲያደርግ ነበር። ግን እንደዚህ አይነት የጭካኔ ተግባር መፈጸሙን አላውቅም። እዚህ እኛ ጎረቤት ሱዳን በዳርፉር ውስጥ ጃንጃዊድ ብዙ የጭካኔ ማነው የግድያ ፈጽሟል። እዚህ ድረስ ታች ድረስ ወርዶ ግን ሬሳ እስከ መቆራረጥ፣ ጡት እስከ መቁረጥ መድረሱን አልሰማሁም። ዩጋንዳ ውስጥ LRA፣ Lord's Resistance Army የሚሉት፣ እሱም እንደዚሁ Ten Commandments፣ አስርቱን ትእዛዛት ተግባራዊ ያደርጋለሁ ይል ነበረ። ግን እንደዚህ አይነት የዘቀጠ እና የጭካኔ ተግባር መፈጸሙን አላውቅም። ግን እንቶ ይህንንም በጣም ፖልፖት ካምቦዲያ ውስጥ እሱም እንደዚህ መፈጸሙን አልሰማሁም። ግን ከዚህም አልፎ እኔ በየትኛውም እርግጥ የጭካኔ ተግባሮች፣ እንደዚህ አይነት ጭካኔ ተግባሮች እንደዚሁ በተበታተነ መልኩ በተለያዩ ሀገሮች መፈጸማቸውን እናውቃለን። በተበታተነ መልኩ፣ እንደዚህ በተደራጀ መልኩ አይደለም፣ በተማከለና በተደራጀ መልኩ አይደለም። በተበታተኑ መልኩ ግን እንደዚህ አይነት የጭካኔ ተግባሮች ተፈጽመዋል። በተለይ በግለሰቦች ከተደራጀ ቡድን ይልቅ። ግን ከሁሉም የሚገርመኝ ለሀገራችን ያለችበት ምስቅልቅል ተምሳሌት የሚሆንልኝ ይህም ተፈጽሞ አሁን ለምሳሌ ሬሳ የቆራረጡት፣ ሬሳ ቆራርጠው በመንገድ ላይ ከዘሩ በኋላ ሬሳው ተሰብስቦ በሳጥን ውስጥ ተቀምጦ ለመቅበር ይሞክራሉ። ለመቅበር ሲሞክሩ አትቀብሩም ይሏቸዋል፣ ይከለክላሉ እንዳይቀበር። እሺ ወደ ድሬዳዋ ነው፣ ወደ ድሬዳዋ እንሄድና ወስደን እንቅበረው ሲሉ ወደ ድሬዳዋም ወስዳችሁ አትቀብሩም ይላሉ። እሺ ታዲያ ምን ይሁን ሬሳው? እዚህ መቅበር አልቻልንም፣ ድሬዳዋ መቅበር አትችሉም ብላችኋል። ስለዚህ ምን ይሁን? ይሄ ሬሳ መሬታችን ላይ አይቀበርም፣ ለጅብ ነው፣ ጅብ ነው ሊበላው የሚገባው፣ ጅብ ነው ሊበላው የሚገባው፣ መሬታችን ላይ መቀበር የለበትም የሚል ምላሽ ነው የሰጡት። ሂትለር እንግዲህ የጥላቻ ጥግ የሂትለር ጥላቻ ነው በአይሁዶች ላይ አለ። በአይሁዶች ላይ፣ ሌሎችም እነዚህ የአካለ ስንኩላኖች ላይ፣ የአእምሮ ህመምተኞች ላይ ወዘተ፣ ግብረ ሰዶማውያን ላይ እያለ ብዙ ጭፍጨፋ ፈጽሟል። የትም ቦታ ላይ ግን እኔ ሂትለር አይሁዳውያን የሚጠላቸው፣ ከልብ የሚጠላቸው አይሁዳን በጀርመን መሬት ላይ መቀበር የለባቸውም ሲል ሰምቼ አላውቅም። አሁን ሩዋንዳ ውስጥ ሁቱዎች አሉ። ቱትሲዎችን ኢትዮጵያኖች ናቸው ነው የሚሏቸው። ወንዝ አለ ሩዋንዳ የሚያቋርጥ፣ በቃ ወደ ሀገራችሁ ተመለሱ፣ ወደ ኢትዮጵያ ተመለሱ ነው የሚሉት። ከእናንተ ጋር መኖር አንፈልግም ነው ኢንተርሃምዌ የሚል ሲል የነበረ ይሄንን፣ ከቱትሲ ጋር መኖር አንፈልግም፣ በእኩልነት መኖር አንፈልግም፣ መበላለጥ አንፈልግም። የሩዋንዳ ፍሬዎች አይደላችሁም፣ ኢትዮጵያውያን ናችሁ። ይሄ ወንዝ ይዟችሁ፣ ይህን ወንዝ ተከትላችሁ የመጣችሁት ወደ ሀገራችሁ ተመለሱ ነው። እንደዚያ ብሎ ነው genocide የፈጸመው። ቱትሲዎቹ ደግሞ ይሄ ሀገራችን ነው፣ እኛ አንሄድም ነው። ከፈጸመ በኋላ ግን፣ ከገደለ በኋላ ኢንተርሃምዌ ብዙ አንብቤያለሁ። በኢንተርሃምዌ ላይ መሬታችን ላይ ቱትሲ መቀበር የለበትም፣ ይሄ መጤ መሬት ላይ መቀበር የለበትም ሲል አልሰማሁም። የት ድረስ ጥግ እንደሄድን፣ የት ድረስ እንደዘቀጥን ለእኔ ማሳያ ነው። ፖለቲካው ብቻ አይደለም የዘቀጠ፣ morally ዘቅጠናል ማለት ነው። Morally ፖለቲካውን እንተውና morally ዘቅጠናል። Moral collapse አለ። Political discourse ብቻ ሳይሆን፣ በታሪክ ላይ አለመስማማታችን ብቻ ሳይሆን፣ በዲሞክራሲው ላይ አለመስማማት ብቻ ሳይሆን፣ አብሮ በመኖሩ ላይ አለመስማማት ብቻ ሳይሆን፣ ይሄ በሌሎች ሀገሮች ይከሰታል። ግን መሬቴ ላይ አትቀበርም ብሎ እስከ መከራከር፣ ጅብ ይብላው አስከሬኑ፣ ነፍጠኛ መሬት ላይ አይቀበርም። ሞቶ እንኳን፣ ገድየው እንኳን በግፍ ለመሬቴ፣ ለኔ አፈር፣ ለኔ መሬት አይቀበርም ማለት ይሄ ፖለቲካ አይደለም። Morally moral bankruptcy፣ የሞራል ኪሳራነት፣ በቃ ምንም ለሃይማኖት የማይገዛ፣ ለዓለማዊ ለ humanism፣ ለ humanistic ለሚለው መሰረት የማይሰጥ እዛ ደረጃ የደረስንበታል። እንደ ህዝብ አይደለም፣ ሁላችንም አይደለም፣ ግን እዛ ጋር የደረሰ እዛ ቦታ ላይ ያለ የሞራል ዝቅጠት ውስጥ በቃ ወደር የሌለው ለከት የሌለው የሞራል ዝቅጠት ላይ ያለ አንድ ጽንፍ አለ ሀገራችን ላይ። የሀገራችንን ችግር እያባባሰ ያለ ይሄ ጽንፍ unfortunately ይሄ ጽንፍ ሀገር ውስጥ ብቻ ይቆም አይደለም፣ financed እየሆነ ነው፣ የተደራጀም ነው፣ ተበታትኖ አይደለም ያለው። መሬቴ ላይ አትቀበርም ያሉት ሰዎች በግብታዊነት ተነስቶ አይደለም ያን ያሉት፣ እንደ ድንገት ጎዳና ላይ ተገናኝተው አይደለም፣ የተደራጁ ናቸው።
እዚህ ላይ እስቲ እዚህ ሌላ አቋርጥህና ማለት ነው ታስረዳኛለህ። ትናንትና አንድ ነገር አንስተሃል። የቄሮ እንቅስቃሴ ዋና አቅሙ ገንዘብና ከመንግስት ጋር ያለው ቁርኝት ነው ብለህ ነበር እና አሁን ያነሳው ሀሳብ ከዚህ ጋር ስለሚሄድ ነው። ምን ለማለት ፈልገህ ነው ገንዘብና ከመንግስት ጋር ያለው ቁርኝት ስትል?
ይሄ አየህ እዚህ ላይ ነው። አሁን በኦሮሚያ ውስጥ ከዚህ ከጀዋር ጥበቃ ጋር በተገናኘ የተነሳው ተቃውሞ፣ የተነሳው ጥቃት፣ ይቅርታ ጥቃትና ውጤቱ በህዝብ ቅጽበታዊ ህዝብ የኦሮሞ ህዝብ ተነስቶ ወይም ቄሮ የኦሮሞ ወጣት ተነስቶ የወሰደው እርምጃ አይደለም። Organized activity፣ የተደራጀ እንቅስቃሴ ነው። ለምንድን ነው ይሄን ያልከው? ምን ማስረጃ አለ ያልክ እንደሆነ ዝም ብዬ ትንሽ ነገር መዝዤ ላቅርብልህ። አሁን ብዙዎቻችን የምናውቀው ይሄ ባለጎፈሬው ልጅ አለ ኦብሳ።
እሺ።
መጀመሪያ መጥቶ ወደ ብዙዎቻችን ያወቅነው በእንትን ላይ ባላደራው ጋዜጣዊ መግለጫው ላይ ተቃውሞ ሲያሰማ ነው። አሁን ኦብሳ ስሙን እንዳልተሳሳትኩ ተስፋ አለኝ፣ ባለጎፈሬው ልበለው፣
እኔ እንደ እውነት ከሆነ ስሙንም አላስታውሰውም፣ ግን አውቀዋለሁ ልጁን social media ላይ በጣም አውቀዋለሁ።
ባለጎፈሬው ባለጎፈሬውን የተመለከትክ እንደሆነ ትምህርት ቤት ተመርቆ ወጣ። ትምህርት ዩኒቨርሲቲ graduate አድርጎ ወጥቷል። ትምህርት ቤት ተመርቆ ከወጣ በኋላ ስራ አልያዘም። ስራ የለውም። ግን ስራ አለው። Formal የሆነ ስራ የለውም።
ስራ ግን አለው፣ የሚሰራው ስራ ግን አለ።
ስራው ግን አለው። ስራ ግን አለ። አሁን እሱን በማስረጃ ላስገባ።
እሺ፣
ለምን እሱን trail ስናደርግ እንዴት እየተንቀሳቀሰ እንደሆነ እንትን እላለሁ። በአዲስ አበባ ውስጥ ሁለት ቦታ ላይ ቢሮ አለው። ይሄ ተጨባጭ መረጃ ነው የምነግርህ፣ እኛ ኔትወርክ ስላለን ማለት ነው። እዛ ጉለሌ ክፍለ ከተማ ውስጥ ሁለት ቦታ ላይ ቢሮ አለው። ቢሮ ላይ በማንኛቸውም ቦታ ጊዜ ቢሮ ላይ በሚመጣበት ሰዓት በመኪና ነው የሚንቀሳቀሰው። መኪና እሱ ሹፌር አለው። Actually እሱ ራሱ አይደለም የሚነዳው፣ ሹፌር ነው የሚያደርሰው። ሹፌር የሚያመላልሰው ሹፌር አለ። መኪና አለው ብቻ። At any time እንደኔ በሚኒባስ አይንቀሳቀስም ከተማ ውስጥ። ገና እንግዲህ fresh ከምን የወጣ ልጅ ነው።
ከዩኒቨርሲቲ የወጣ ልጅ ነው።
ከዩኒቨርሲቲ የወጣ ልጅ
እንደሌላው ወጣት ወጥቶ ስራ ፍለጋ እንደዛ አይነት ነገር የለም።
የገባ አልገባም። ቢሮ አለው አልኩ። ደንበኛ ቢሮ አሁን ስለ ቢሮ ነው የማወራው፣ ስለ ኑሮ ስለ ግል ህይወቱን አናውቅም። ግን ሁለት ቦታ ላይ ቢሮ አለው። ስለዚህ ከእሱ ጋር አብረው የሚሰሩ ሰዎች አሉ፣ ቢሮ አላቸው። እሱም የዛ አካል ነው። በመኪና ነው የሚመላለሱት። በደንብ የተደራጀ ግን የማይታወቅ ነው። የዛ የቢሮ በአካባቢው ሰዎች የሚነግድ አይደለም፣ ነጋዴ አይደለም፣ retail የሚሰራ አይደለም፣ wholesaler የሚሰራ አይደለም። ግን ቢሮ አለው። የአካባቢው ሰው ያውቀዋል። እሱ ልጁንም ስለሚያውቁት ነው እኛ ሪፖርት የሚያደርሰን። አሁን ኦብሳ እንግዲህ እንትን ልበል፣ መጀመሪያ ከዛ ከአዲስ አበባ ከባላደራው ላይ ከረበሸ በኋላ ለሁለተኛ ጊዜ ያየ ነው የቄሮ ማነው ይቅርታ
ጀዋር ኢሬቻ
የኢሬቻ በዓል ጊዜ አዲስ አበባን እንዲፈትሹ የአዲስ አበባ መስተዳደር ፍቃድ የሰጣቸው ቄሮች ነበሩ። የአዲስ አበባን ሕዝብ የሚፈትሹ አስቁመው ማለት ነው። ልክ እንደ ፖሊስ ጎናቸው ይቆማል፣ ይፈትሻሉ። የአዲስ አበባ መስተዳደር ነው ይሄንን የፈቀደላቸው። እንደሚመስለኝ ከፍሏቸዋለን ብዬ አስባለሁ። የእሱ ዋና አስተባባሪ ሆኖ ብቅ አለ። እንግዲህ ከመንግስት ጋር የት ጋር እንግዲህ እዚህ ጋር ምን ያመላክታል? የእሱ supervise የሚያደርግ የእሱ የበላይ ያ መንገድ ላይ የሚፈትሹትን በበላይነት የሚቆጣጠር ሆኖ ብቅ አለ። ስለዚህ ይሄ ምን ያሳያል? ከመንግስት ጋር ንክኪ እንዳለው ያሳያል። አሁን በኋላ እንግዲህ አሁን ቅድም ብያለሁ፣ የቄሮ አንዱ መገለጫው ገንዘብ ነው። ሁለተኛ ከመንግስት ጋር ቁርኝት እንዳለው ነው። ስለዚህ መንግስት ስራ ሰጥቶታል፣ ኮንትራት ሰጥቶታል፣ ያንን ፍተሻ እንዲያደርግ ማለት ነው። ስለዚህ ይሄ አንድ ነጥብ ያዝልኝ። አሁን ከዚህ activity በኋላ፣ ከዚህ public activity በኋላ ባለጎፈሬ ሁኔታ ነው የምናገኘው። የጀዋር ጥበቃ ያው እንትኑን ሲያደርግ፣ ጥሪውን ሲያስተላልፍ፣ ህይወት አደጋ ላይ ነው ሲል ጀዋር በር ላይ ከደረሱት የመጀመሪያ ሰዎች መካከል ይሄ ባለጎፈሬው እንግዲህ ማን ነው? እንግዲህ አሁን ሁለት ነገር እዚህ establish እናደርጋለን። በአንድ በኩል ከመንግስት ጋር ግንኙነት አለ። አዲስ አበባ መስተዳደር ከተማ ውስጥ ፍተሻ እንዲያደርግ ፍቃድ ሰጥቶታል። ይሄ ከመንግስት ጋር ያለውን relationship establish ያደርጋል። ጀዋር ደግሞ አደጋ ደረሰብኝ ሲል መሳሪያ ይዞ፣ ሽጉጥ ይዞ ነው እንግዲህ፣ ሽጉጥ ይዞ በሩ ላይ ከተገኙት፣ እሱን ለመጠበቅ በሩ ላይ ከተገኙት ሰዎች መካከል አንዱ ነው። ይሄ ደግሞ ምን establish ያደርጋል? ከጀዋር ጋር ግንኙነት እንዳለው ያመላክታል። አሁን ሶስተኛ ደግሞ ሰሞኑን የት እናገኘዋለን? ሲዳማ ሬፈረንደም ሲካሄድ እዛ ሄዶ የሬፈረንደሙ ላይ ሬፈረንደሙን እንግዲህ አስመልክቶ እንቅስቃሴ ሲያደርግ እናያለን። እንግዲህ ይሄ ልጅ ሶስት ቦታ አሁን እንዳልኩ አዲስ አበባ ውስጥ ሁለት ቦታ ቢሮ አለው። በመኪና ነው የሚንቀሳቀሰው። ስራ እየፈለገ አይደለም፣ ስራ የለውም። እንደገና ስራ የለውም። ስለዚህ ይሄ ምን እንዳለ ያሳያል፣ ገንዘብ እንዳለ ያሳያል። ይሄ ልጅ የሚያንቀሳቀሰው ገንዘብ እንዳለ ያሳያል። እንደገና ደግሞ ይሄ ገንዘብ ስላለ ወዴት ሄዷል? ወደ ሲዳማ። እስከ ሲዳማ ድረስ ሄዶ በሬፈረንደሙ ጊዜ ተሳትፎ እንዲያደርግ ያስቻለው ገንዘብ አለ ማለት ነው። ገንዘብ የሚያፈስለት የገንዘብ ፍሰት አለ ማለት ነው። ከዚህ ልጅ እንቅስቃሴ ብቻ ተነስተን ከየት በኩል ሊመጣ የሚችል ገንዘብ፣ ቅድም እንዳልኩ ጀዋር በር ላይ ቆሟል። ይሄ ልጅ ሄዶ ሽጉጥ ይዞ የጀዋርን ለመጠበቅ ሄዷል። ስለዚህ አንድና አንድ እንደምረን ምን ለማለት እንችላለን? በቀጥታ ከመንግስት ከሚያገኘው ገንዘብ ሌላ ከጀዋር ጋር አንድ ትስስር አለው ማለት ነው። የድጋፍ ብቻ አይደለም። ለምን ጀዋር በህወሓት ዘመን ቄሮን ለማንቀሳቀስ ብዙ የገንዘብ ፈሰስ እንደሚያደርግ እናውቃለን። ያ የገንዘብ ፈሰስም እሱን አምኗል። እሱ በነገራችን ላይ በተደጋጋሚ በሚያደርጋቸው ቃለ ምልልሶች አምኗል፣ ገልጾታል። ስለዚህ ኦብሳን የሚያንቀሳቅሰው ገንዘብ አለ ማለት ነው። ስራ እንዲፈልግ ያላደረገው ወጪውን የሚሸፍንለት፣ የመንቀሳቀስበትን ወጪ የሚሸፍንለት፣ I'm sure ደግሞ ቤት የሚከራይበት፣ ህይወቱን ደግሞ የዕለት ተዕለት ህይወቱን የሚያንቀሳቅስበት ገንዘብ አለ ማለት ነው አየር ላይ። በአንድ በኩል ይህንን ገንዘብ ከአዲስ አበባ መስተዳድር ያገኛል። አዲስ አበባ መስተዳድር ቅድም ስራ ሰጥቷል እንዳልኩ። በሌላ በኩል ደግሞ አዲስ አበባ መስተዳድር በእርግጠኝነት ሲዳማ ክልል አላከው ወይም ደግሞ የጀዋርን በር እንዲጠብቅ አላከው። ስለዚህ ከሌላ source አለ፣ ከሁለት በኩል source አለው ማለት ነው። አንድ ከአዲስ አበባ መስተዳድር ጋር ያለው ከመንግስት ንክኪ ነው። እዛ ውስጥ ካሉ ሰዎች ጋር፣ ከኢንጂነር ታከለ ጋር ነው በነገራችን ላይ ንክኪ፣ ቀጥታ ግንኙነት አለው። በዛ በኩል የሚመጣለት ገንዘብ አለ። ከጀዋርም ጋር ንክኪ ነው። በዛ በኩልም የሚመጣለት ገንዘብ አለ። ስለዚህ ባለጎፈሬውን ብቻ ተከታትለን ተከታትለን ይሄ ልጅ እያንቀሳቀሰው full time ሙሉ ሰዓቱን ለ activism እንዲያውል ያስቻለው ከመንግስት ጋር መንግስታዊ ትስስር አለ። እንደገና ደግሞ ሌላም ገንዘብ አለ ብለን assume ማድረግ አለ። ለምን ቅድም እንዳልኩ ይሄ መንግስት በቀጥታ ሊያቀርብለት የማይችል ነገር ነው። መኪናውን፣ ቢሮውን፣ የተከራየውን ቢሮ ምንጩ በማይታወቅ ገንዘብ የተከራዩትን ቢሮ፣ ምንጩ በማይታወቅ የተገዛ መኪና መያዙ፣ እንደገና ምንጩ በማይታወቅ ገንዘብ ሲዳማ ድረስ ወጪው ተሸፍኖ፣ ደግሞ እሱ ብቻ አይደለም የሚንቀሳቀሰው። በማናቸውም ጊዜ ባለጎፈሬ በሚንቀሳቀስበት ጊዜ በነገራችን ላይ ልጆች አሉ አብረውት። ስለዚህ በርካታ ልጆችን ያሰባሰበ setup አለ ማለት ነው። Setup አለ ማለት ነው። ይሄንን ነው የተደራጀ እንቅስቃሴ አለ ኢትዮጵያ ውስጥ የምንለው። የተደራጀ እንቅስቃሴ አይደለም። ይሄ ልጅ activism አይደለም የያዘው። ሌሎች activism የሚሰሩ ልጆች እናውቃለን። Full time የሚሰሩ ማለትም full time ሲሰሩ ምንድን ነው፣ መደበኛ ስራ አላቸው። መደበኛ ስራ አላቸው። በጋዜጠኝነት ይሰራሉ፣ ወይም ሌላ ቦታ ተቀጥረው ይሰራሉ። የገቢ ምንጫቸውን በግልጽ እናውቀዋለን።
ይሄ ግን ሌላ መደበኛ ስራ መያዝ ሳያስፈልግ ሙሉ ጊዜውን ለፖለቲካ፣ ለ activism፣ በተለይ ደግሞ ከዚህ ከኦሮሞ ብሔርተኝነት፣ በተለይ ደግሞ ከጀዋር ጋር የተሳሰረ እንቅስቃሴ እንዲኖር አድርጎታል። ስለዚህ አንድን ግለሰብ፣ አንድን በአደባባይ የምናውቀውን ግለሰብ በመከታተል ብቻ የተደራጀ እንቅስቃሴ እንዳለ በተጨባጭ ማሳየት እንችላለን። ይሄ ነው በቃ address መሆን ያለበት። ይሄ ነው። ይሄ ልጅ አሁን በቀጥታ ቅድም ያልኳቸው ነገሮች አልፈጸመም፣ ግን በዚሁ ኔትወርክ ውስጥ ያሉ፣ ልክ እንደዚሁ ልጅ በዚህ ኔትወርክ ውስጥ ያሉ ልጆች የፈጸሙት እነዛ ቅድም እንዳልኩ እነዛ እንትኖች የጭካኔ ተግባሮች በህዝብ የተፈጸሙ አይደሉም። በኦሮሞ ህዝብ ዝም ብሎ ኦሮሞ ህዝብ ተቆጭቶ እንደ ድንገት ጀዋር ላይ የጀዋር ጥበቃ ሊነሳ ነው ብሎ ተቆጥቶ የፈጸመው አይደለም። ልክ ኦብሳን እነዚህ ባለጎፈሬውን የሚያንቀሳቅሰው የተደራጀ ኃይል ያንቀሳቀሳቸው ኃይሎች ናቸው ያን ሲፈጽሙ የነበረውና ሀገራችን አደጋ ላይ ነች። ምን ለማለት ፈልጌ ነው? ሀገራችን ያለችበት ሁኔታ በምንድን ነው የሚገለጸው ያልከኝ እንደሆነ ገንዘብ ያለው የተደራጀ ለምንም ሞራል የማይገዛ እንቅስቃሴ ሀገራችን ላይ አለ።
ከመንግስት መዋቅር ጋር
የተቆራኘ የተቆራኘ ይሄ መዋቅር የፖለቲካ ችግር አይደለም። የፖለቲካ ችግር አይደለም። ከዚህ መዋቅር ጋር፣ ከእንደዚህ አይነት ጽንፈኛ የሆነ መዋቅር ጋር እዚህ ደረጃ እንደዚህ አይነት ድርጊት የሚፈጽም ደረጃ በዓለም አቀፍ ደረጃ ይታወቃል። የምትደራደረው ኃይል አይደለም። ይሄ ህግና ስርዓት እንዲከበርበት ህግና ስርዓት ነው የምታስፈጽመው ከዚህ ኃይል ጋር። አሁን አልቃይዳ የፖለቲካ ችግር አልነበረም። አልቃይዳን በህግ አይደለም ወይም በፖለቲካ ተደራድረው አይደለም ወደ ህግ ጥላ ስር የምታስገባው፣ ህግና ስርዓትን በማስፈጸም ነው። እዚህም ላይ ያለው ተመሳሳይ ነገር ነው። ሀገራችን አሁን ከምንም ነገር በላይ የሚያስፈልጋት ይህ የተደራጀ ጽንፈኛ ኃይል ከመበጥበጥ ውጭ፣ ከማፍረስ ውጭ፣ ከማጥፋት ውጭ ሌላ አጀንዳ ያለውን ጽንፈኛ ኃይል ለህግ ተገዢ ማድረግ ነው። እንደዚህ አይነት መንግስት ያስፈልጋታል ሀገራችን። ይሄ ነው ትልቁ ጉዳይ። እየገፈተረን ነው፣ ወደ genocide እየገፋን ነው ይችን ሀገር። እና ሀገራችን ከዚህ አኳያ ነው በእኛ ህይወት ዘመን እንደዚህ አይነት አደጋ ገጥሟት አያውቅም የምንለው። ችግሩ ደግሞ እንዳልኩ ገንዘቡ የውስጥ ብቻ አይደለም። ትልቁ ችግር ደግሞ አሁን ገንዘብ እንትን አይደለም፣
ከውጭ የሚመጣ
ከውጭ ስንል ከዳያስፖራ አይደለም። ይሄ ለይስሙላ የሚደረጉ ስብሰባዎች አሉ። ለይስሙላ የሚሰበሰቡ ገንዘቦች አሉ። ዳያስፖራው እንዲሰበሰብ የተደረገ እሷ በአንድ ማንኪያ ከበርሜል ውስጥ በአንድ ማንኪያ የምትጨለፍ ነች። ትርጉም የሌላት ነች። ለማስመሰል ነው። ገንዘቡ ከዚሁ ከኢትዮጵያ መካከል የወጣ ለማስመሰል ነው። አደጋው ይሄ ከመካከለኛው ምስራቅ ካሉ ይሄ በግምት ነው፣ ግን በእንትን ጥሩ ግምት ነው። በምርመራ ሊረጋገጥ የሚችል ነው። በመካከለኛው ምስራቅ ሀገራችንን ሲያምሱ ከኖሩ ኃይሎች ጋር የተቀናጀ መሆኑ ነው እና ይሄ አደጋ ነው የሀገራችን ያለችበት ትልቁ አደጋ። መፍታትም ያለብን ወደ ነፃ ምርጫ ለመሄድ ነፃ ምርጫ አድርገን ህዝባዊ መንግስት ለመመስረት ይሄንን የህግና ስርዓት የማስከበር ተግባር ጉዳይ ነው ብዬ ነው ቀዳሚው ጉዳይ ይሄ ነው ብዬ አስባለሁ።
ከታዳሚያን ሲነሱ የነበሩ ጥያቄዎች ነበሩና አንዱ እናንተ ቄሮ የሚባል ኃይል እንዲፈረጅ እንሰራለን ብላችሁ ነበር እና እዛ ውስጥ የነበሩ ብዙ ሰዎች ሲያነሱት የነበረው ጥያቄ ነበር። ምንድን ነው ያሉ? ቄሮ ብቻ ሳይሆን የአብይ አስተዳደርም የተፈጸሙ ባሉ ወንጀሎች ውስጥ እጁ አለበትና አብሮ ሊፈረጅ ይገባል ሲሉ ነበር። እና አንተ ደግሞ አሁን ስትገልጽ ስታስረዳኝ አንተ ያልከኝ ምንድን ነው? ቄሮ የሚባል ኃይል ከመንግስት መዋቅር ጋር በቅንጅት የውጭ ኃይሎች እጅም ተጨምሮበት ነው አገሪቱ እያተራመሷት ያሉት ነው የምትለኝ። እና እንዲህ ከሆነ የእናንተ እንቅስቃሴ ቄሮን ብቻ ለማስፈረጅ ሳይሆን መንግስትንም ይመለከታል ማለት ነው።
አዎ፣ እኛ እውነት ለመናገር መጀመሪያ ላይ ስናስቀምጠው መንግስትን አላስገባንም። መንግስትን ያላስገባንበት ሳናቀርተን አይደለም። ቅድም አሁን ከባለጎፈሬው እንቅስቃሴ ከመንግስት ጋር የተቆራኘ ጽንፈኛ ኃይል መሆኑን እናውቃለን። ግን process አለ፣ እንትን አለው፣ ማለትም ሂደት
ሂደት አለው።
በጀዋር የሚመራውና ራሱን ቄሮ ብሎ የሚጠራውን እንቅስቃሴ በሽብርተኝነት ስናስፈርጀው automatically እዛ inbuilt የሆነ system አለው። ከዛ ኃይል ጋር የሚተባበረውን ማንኛቸውንም አካል የሚቀጣ ውስጥ inbuilt የሆነ system አለው። በውስጡ የተሰራ system አለው። ይሄ ባንክ ሊሆን ይችላል። ለምሳሌ ገንዘብ እንዳታዘዋዝር የሚያሽመደምድ ነው። እንደ 5 ሳንቲም እንኳን እርዳታ የሚሰጥ፣ ገንዘብ የሚያዘዋውር፣ በቀጥታም በተዘዋዋሪም ከእሱ ጋር የሚገናኝ የሚዲያ ተቋማት ወዘተ እያለ ጠቅላላ process ነው። ትልቅ system ነው። ለአልቃይዳን dismantle ለማድረግ፣ አልቃይዳን ለመበታተን መጀመሪያ ላይ የወጣ፣ ከዛም አይኤስን እና አልሸባብን እና የተለያዩ የሽብር ተቋማትን ለማፍረስ የወጣ ነው። እና እኛ ያንን ስለምናቅ አስፈላጊ አይደለም ብለን አልፈነዋል። ግን የፖለቲካ ስህተት ነበረ። ፖለቲካ ስህተት አለ። ህዝቡ ለካ ያመመው ነገር አለ። ይሄ ጽንፈኛ ኃይል፣ ይሄ በሞራል ዝቅጠት ውስጥ ያለ የጽንፈኛ ኃይል ከፈጸመው ድርጊት በላይ በላይ ነው ብለው ከዛም በላይ ለካ የተቃጠለው መንግስት ከዚህ ኃይል ጋር እያካሄደ ያለው እንግዲህ ምን ልበለው መሞዳሞድ፣ መተባበር፣ የተለያየ ቃል ልንጠቀምበት እንችላለን። Anyway ግንኙነት ቁርኝት ነው። እሱ አቃጥሎታል፣ እሱ አቃጥሎታል። ስለዚህ እኛ ባቀረብንለት proposal፣ እኛ ባቀረብንለት ሀሳብ፣ ማለትም እኛ ያቀረብንለት ሀሳብ በጀዋር የሚመራውና ራሱን ቄሮ ብሎ የሚጠራው እንቅስቃሴ በሽብርተኝነት ይፈረጅልን የሚል ነው። እሱን አንቀበልም ብሎ ከእሱ ጋር የሚተባበሩ የመንግስት አካላትም ይካተቱበት ብሎ አስገድዶናል። ይሄ የሚያሳየህ ህዝብ ያለበትን ደረጃ ነው። ህዝብ ያለበትን ደረጃ ነው። በዚህ ከጀዋር ጥበቃ ጋር በተያያዘ የፌዴራል መንግስቱ፣ የአብይ አስተዳደር ከፍተኛ ዋጋ ከፍሎበታል። ከፍተኛ የፖለቲካ ዋጋ እንደከፈለን ያየሁት ትላንት ነው። ህዝቡ ከኛ ቀድሟል። እኛ ህዝቡን ነው የተከተልነው። ህዝቡ ጎትቶ ወደ ራሱ አምጥቶናል። ቅድም እንዳልኩ እኛ ስናወጣው በቃ በዚህ ደረጃ ነበረ ፊት ለፊት የሚታየው። ይሄ subtly reading between the lines የሚባል አለ። በእንትኖቹ በቃላቶቹ መካከል ያለውን ትተን ማለት ነው። ይሄ ከመንግስት ጋር ያለውን ትስስር ትተን በኋላ system ኡ ራሱ መፍትሄ ይሰጠዋል በሚል ትተነው ነበር። ህዝቡ ጎትቶናል። ምንድን ነው ያደረገው ህዝቡ? አሁን የጠቅላይ ሚኒስትር አብይ አስተዳደር በጀዋር ላይ እርምጃ ያልወሰደበት ከዚህ በፊት ይሄን ነገር እዚህ ይሁን ሌላ ቦታ አላውቅም አንስቼዋለሁ። በዋናነት መስፈርቱ የኦሮሞ አንድነትን ለማስጠበቅ ነው። ጀዋርን መንካት ማለት የኦሮሞ አንድነት ይናዳል። በቃ የኦሮሞ ብሔራዊ እንቅስቃሴ፣ የኦሮሞ አንድነት አለ፣ የኦሮሞ ብሔርተኞች አንድነት ይናዳል። በቃ ይከፋፈላል። እሱ እስር ቤት ከገባ ከፍተኛ ጸብ ነው የሚነሳው። ስለዚህ በመካከላቸው ያለው መናበብ ይቀርና ወደ መናቆር ይገባሉ። ይሄ እንዳይሆን ነው ጀዋር ያልታሰረው። በዚህም ስኬት ሆነዋል። በነገራችን ላይ እንግዲህ ዓላማው ግቡ ይሄ በእውነት ትክክል ይሄ ከነበር ተሳክቶላቸዋል። ጀዋር ባለመነካቱ የኦሮሞ ብሔርተኞች አንድነት እንዲቀጥል ተደርጓል። At least ፊት ለፊት እንዳይፈርስ ተደርጓል። ፊት ለፊት ወደ ለየለት የእርስ በርስ ጦርነት፣ የውስጥ የእርስ በርስ ጦርነት እንዳይገባ አድርጓል። ይህ ሲሆን ግን በሌላው ህዝብ ዘንድ በ70% እንግዲህ ከኦሮሚያ ውጭ ያለው ህዝብ 70% ነው ዘንድ የጠቅላይ ሚኒስትሩን አስተዳደር መንግስት ከፍተኛ ዋጋ አስከፍሎታል። ለካ ህዝብ ይከታተላል። ተቃጥሏል። አንዱም በሁለተኛ ደረጃ ነው ያስቀመጠው ጽንፈኞቹን። ይሄ በቃ እነሱ አንድ ጊዜ ዘግጠዋል። እነሱ የሰው ልጅ ጠላት ናቸው። Actually የሀገርና የዲሞክራሲ ጠላት ብቻ አይደሉም፣ የሰው ልጅ ጠላት ናቸው። በቃ እነሱ ከእነሱ የሚጠበቅ ነው ብሎ ፈርጇቸዋል። እነሱ ግን ይሄ የኔ የሚለው መንግስት፣ ግብር የሚከፍለው መንግስት የኔ
አለመፈጸም ብቻ ሳይሆን የመከላከልም ኃላፊነት ያለበት፣ ሁለት ድርብርብ ኃላፊነት ያለበት አካል።
የመከላከል እውነት ነው። ይሄ ኃላፊነቱን እንዳልከው ሁለት ድርብርብ የሆኑትን ኃላፊነቶች መከላከልም፣ ለህግ ማቅረብም ወዘተ ብዙ ነገር ብቻ መንግስታዊ ኃላፊነቱን አለመወጣቱ በሌላው ህዝብ ዘንድ ዋጋ አስከፍሎታል እና ህዝቡ ጎትቶ ጎትቶ፣ እኛ ወደኋላ ቀርተን ነበር፣ ጎትቶ ወደ ራሱ አምጥቶናል። ጮሆ ነው እኮ ያስገባው፣ ጮሆ ነው፣ literally ጮሆ ነው። ቪዲዮ ላይ ይታያል። ተቆጥቶ ነው፣ ተቆጥቶ ነው። እና ይህን ስብሰባ ኢትዮጵያ ብናደርገው ኖሮ፣ እንደውም ይሄ እንግዲህ ያው እዚህ ዋሽንግተን የተደረገ ስብሰባ ነው። በቀጥታ ሰለባዎች ባሉበት ኢትዮጵያ ውስጥ አድርገን ነው ቢሆንስ ኖሮ ምን ሊከሰት ይል ነበር? ምን ሊከሰት ይችል ነበር? ምን ሊባል ይችል ነበር የሚለው እኔ እንጃ፣ እኔ ማጋነን አልችልም። ግን በጣም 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 ትልቅ የፖለቲካ ኪሳራ እንዳገኘው መንግስት ለእኔ አመላክቶልኛል። ስለዚህ ይህ ትላንት የነበረው ስብሰባ ለመንግስት፣ ለጠቅላይ ሚኒስትር አብይ አስተዳደር መስተዋት ነው፣ ራሱን ለመመልከት ማለት ነው። ያን ችሎታው ካለው፣ ያንን ለማድረግ ፍቃደኛ ከሆነ ትልቅ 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 ዋጋ ከፍሎበታል። ምርጫውን ሊያስከፍለው የሚችል ማለት ነው።
ዋጋ
ከማንኛቸውም ጊዜ በላይ ባለፉት አንድ ዓመት፣ ባለፉት አንድ ዓመት ከምናምን ጊዜ ባለው ጊዜ የጠቅላይ ሚኒስትር አብይ አስተዳደር ከህዝብ በዚህ ደረጃ የተነጠለበት አጋጣሚ አልነበረ። Bankrupt ሆኗል ማለት ይቻላል። ስሙንም ለውጦ እንግዲህ በአንድ በኩል ስሙን ለውጧል። በዚህ ሰዓት ላይ credit ማግኘት ነበረበት። በዚህ ሰዓት ላይ የፖለቲካ ትርፍ የሚያስገኝ ከሆነ ያስገኛል ተብሎ ነው ወደዛ የገባው። ስለዚህ የፖለቲካ ትርፍ ማግኘት የሚችል ከሆነ አሁን እዚህ ስብሰባ ላይ መታየት ነበረበት። በተቃራኒው ከዚህ በፊት ከነበሩ ስብሰባዎች፣ በየትኛውም ቦታ ላይ ከነበሩ ስብሰባዎች ህዝብ ወጥቶ፣ ገፍቶ ወጥቶ ተቃውሞውን የገለጸበት ነው። ለዛውም መድረክ ላይ እኛ እንግዲህ ጽንፈኞች የምንባለው፣ ማለትም ጽንፈኞች in the sense ምንም የጠቅላይ ሚኒስትር አብይ አስተዳደር የሚሰራው ምንም ነገር አይጥማቸውም የምንባለውን ከኋላ ጎትቶ ወደ ራሱ አምጥቶናል። ህዝብ ቀድሞን ሄዷል እና ትልቅ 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 የፖለቲካ ለውጥ አለ ሀገራችን ላይ እና ለሚሰራበት የፖለቲካ ድርጅት በሩን የከፈተ ነው። አሁን የጀዋር ጉዳይ በሩን የከፈተ ነው። በኢትዮጵያ ውስጥ እውነተኛ ምርጫ የሚደረግ ከሆነ፣ እውነትና ነፃና ፍትሐዊ ምርጫ የሚደረግ ከሆነ ኢህአዴግ የሚሸነፍበትን በር የከፈተ ነው ብዬ አስባለሁ።
ሌላው ነገር ሰሞኑን ከዚህ ከዘር ማጥፋት ጋር በተያያዘ አስተያየቶች ስታነሳ ይህን ጉዳይ የዘር ማጥፋት ምልክቶች አሉ እያልክ ነበር ስገልጸው የነበር። እና በዓለም አቀፍ ሕጎች እንግዲህ የዘር ማጥፋት define ተደርጓል። የዘር ማጥፋት ምንድን ነው፣ ምን ምን ነው የሚያካትት ተብሎ ማለት ነው። ከዛ አንጻር እስከዛሬ የተፈጸመው ግድያ የዘር ማጥፋት ወንጀል ነው ብለን ማለት አንችልም? ምልክቶች ነው ገና እያየን ያለ ነው ወይስ መሬት ላይ የዘር ማጥፋት ወንጀል ሲፈጸም ነበር፣ እየተፈጸመም ነው? እና እስቲ እሱ ላይ ግልጽ ብታደርገው ብዬ ነው።
አዎ፣ እንግዲህ ልክ ነህ። ይሄ የዘር ማጥፋትን በሚመለከት ዓለም አቀፍ ስታንዳርድ አለ፣ የወጣ አለ፣ genocide standard አለ። የዘር ማጥፋትን ከእሳቤው ከዝግጅቱ ጀምሮ ነው ከመፈጸሙ፣ በ actually ከመፈጸም በድርጊት ደረጃ ሙሉ ለሙሉ ከመፈጸሙ አኳያ ብቻ ሳይሆን ከእሳቤ ከዝግጅቱ ነው ራሱ እንደ ዘር ማጥፋት ነው የሚመለከተው። ስለዚህ ግን ሶስት ደረጃ ያስቀምጡለታል ማለት ነው። ስለዚህ እሳቤው አለ፣ ዝግጅቱ አለ፣ ፍጻሜው አለ፣ አፈጻጸሙ አለ።
እሺ።
በሶስት ደረጃ አስቀምጦታል። ስለዚህ አሁን ከዚህ ከጀዋር እንቅስቃሴ በተለይ ባለፈው አንድ ዓመት ቡራዩን እንደመነሻ አድርገን ከዚህ ከቄሮ እንቅስቃሴ ጋር፣ ራሱን ቄሮ ብሎ ከሚጠራው የጀዋር እንቅስቃሴ ጋር ያለውን ሂደት ስንመለከት እሳቤው አለ። በእሳቤ ደረጃ የዘር ማጥፋት ተፈጽሟል። እሱ ራሱ የዘር ማጥፋት ነው ብሎታል የተባበሩት መንግስታት። እሳቤ ማሰቡ እንግዲህ ምንድን ነው እንደዚህ በምንልበት ጊዜ በኋላ ትንሽ ጨረፍ አደርግልሃለሁ።
ድርጅት
ስምንቱንም ላላቃቸው እችላለሁ፣ ግን ዋና ዋናዎቹን አውቃቸዋለሁ። በእሳቤ ደረጃ የተባበሩት መንግስታት አንድን ማህበረሰብ ለይቶ ሰይጣናዊ አድርጎ ስሎ አብረን መኖር አንችልም፣ አብረን ልንኖር አንችልም ብሎ ደምድሞ ከደመደመ ራሱ እንደ ዘር ማጥፋት አብረን መኖር አንችልም በቃ ብሎ ከደመደመ ዘር ማጥፋት ነው ብሎ ደምድሟል። ስለዚህ በዚህ በሀሳቤ ደረጃ በጀዋር የሚመራውን የጽንፈኛውን ቄሮ የምትመለከተው ከሆነ ነፍጠኛውን ነፍጠኛ ብሎ አንድ ማህበረሰብን ለይቷል። ነፍጠኛ ነው። ይሄ ነፍጠኛ ሴጣናዊ ነው ብሎም ደምድሟል። በታሪክ ወሮኛል፣ ከ150 ዓመት በፊት ወሮኛል። ከዛን ጀምሮ ከዚህ ጊዜ ጀምሮ የተለያየ በደል ሲፈጽምብኝ ነበር። አሁንም እኩልነትን የሚቀበል አይደለም፣ ጠላቴ ነው እና አብሬው መኖር አልችልም ብሎ ደምድሟል። በቃ የምኖረው በግድ ነው። አሁን በፍቃድ ሳይሆን የምኖረው በግድ የምጠብቀው ከሱ ጋር የምለያይበትን በቋሚነት ክሩ የሚበጠስበት ሰዓት ነው ብሎ ደምድሟል። ከዚህ አኳያ የዘር ማጥፋት ወንጀል በነፍጠኛው ላይ ተፈጽሟል። በነፍጠኛው ላይ፣ ነፍጠኛ ማለት በነገራችን ላይ አማራ ማለት ነው፣ ግልጽ ለማድረግ ማለት ነው። እዚህ ላይ ብዥታ ሊፈጠር አይገባም ብሎ እንትን ብሏል፣ ደምድሟል። ከዚህ አኳያ አዎ እንዳልኩ ከዓለም አቀፍ ሕግ አኳያ የዘር ማጥፋት ተፈጽሟል። ሁለተኛው ደረጃ ዝግጅት ነው። ዝግጅት ነው። ዝግጅትስ ምን አለ ወይ፣ ዝግጅት አለ ወይ ብለህ በምጠይቅበት ጊዜ አዎ ዝግጅት አለ። ዝግጅቱ እንዴት ነው የሚገለጸው? አሁን ቅድም እንዳልኩ መጀመሪያ መኖር ያለበት የተደራጀ ኃይል ነው። ይሄን ለመፈጸም፣ ይሄ የቆመለትን ዓላማ ከነፍጠኛ ጋር ያለውን ግንኙነት ለመበጠስ አብሮ መኖር አይቻልም ብሏል። አብሮ ስለማይቻል ከነፍጠኛ ጋር ለመለያየት የሚሰራ ድርጅት ማቋቋም ነው። ይሄ ድርጅት አቋቋሙን ስንመለከት፣ የተቋቋመበትን መንገድ ስንመለከት በመጀመሪያ ደረጃ የተቋቋመው በህወሓት ዘመን ነበር። ህወሓትን ለመታገል ነበር። ይሄ specifically እንትን ህወሓትን እንደ tactical ጠላት አስቀምጦ ነፍጠኛው እንደ strategic ጠላት አስቀምጦ ህወሓትን tactically ታግሎ ከሌሎች ጋር ተቀናጅቶ ካሸነፈ በኋላ ወደ strategic ጠላቱ ተሸጋግሯል ማለት ነው። ከሌሎች ጋር ተቀናጅቶ
ስለዚህ ዋና ጠላቱ ይሄ strategic የሚለው ጠላቱ ነው።
ከሌሎች ኢትዮጵያ strategic የሚለውን አስቀምጦ ለ tactical ግን የተቋቋመው ምንድነው?
እሱ ነው ዋናው።
Tactical ጠላት አለኝ በሚልበት ሰዓት ነው። Tactical ጠላት አለኝ፣ tactical ጠላት አለኝ፣ ይሄ ህወሓት የሚባለው መንግስት tactical ጠላቴ ነው ብሎ እሱን ለመታገል already structure ምን ብሏል? ፈጥሯል። ድርጅት ፈጥሯል።
ስለዚህ ይሄንን አካል የሚገፋ ያኛውን ለማጥቃት እንዲችል ነው።
አዎ፣ መጀመሪያ ይሄ ጦርነት ህግ ነው።
ከፊት ለፊቱ ያለውን ዞር አድርጎ
ፊት ለፊት ዞር ያለውን ታደርግና ወደ ስትራቴጂ ትሄዳለህ ማለት ነው።
ጠላት ይላል።
ይሄ routine የሆነ የፖለቲካም የወታደራዊም ሂደት ነው፣ የትግልም ሂደት ነው። መጀመሪያ tactical ጠላትን ታሸንፋለህ፣ ከዛ በኋላ ወደ strategic ትሄዳለህ ማለት ነው። ስለዚህ በዚህ ሂደት ውስጥ tactical ጠላት ብሎ ያስቀመጠውን የወያኔ ስርዓት ለመታገል የተቋቋመ structure አለ። በተደጋጋሚ ይሄን አስመልክቶ ጀዋር ተናግሯል። በተደጋጋሚ ቄሮ የሚባል command post ያለው ምናምን ወዘተ በእዝ መዋቅር ያለው ከሚኒሶታ አንስቶ እስከ እያንዳንዱ የከተማና የገበሬ ቀበሌ ማህበር structure ያለው በየትምህርት ቤቱ፣ በየመስሪያ ቤቱ፣ በመንግስት መዋቅሮች ውስጥ ሁሉ፣ በኦህዴድ ውስጥ ሁሉ እንግዲህ structure አለ። ስለዚህ ምን አለ ማለት ነው? ዝግጅትን በሚመለከት already ወደ strategic ጠላቱ ከመሸጋገሩ በፊት tactical ጠላቱን በሚታገልበት ሰዓት የተቋቋመ structure አለ። ግን በዛ tactical ጠላቱን በሚታገልበት ዘመን ደግሞ ያ tactical ያለው ጠላት ህዝባዊ ጠላት፣ የህዝብ ጠላትም ስለነበረ በጸረ ዲሞክራሲያዊነቱ ብዙ ኃይል በስሩ አሰባስቦ ነበር። አሁን ያ tactical ያለው ጠላት ሲሸነፍ ያ አብዛኛው አብሮት tactical ጠላቱን የታገለው ኃይል ወደ ምን ተመለሰ? ወደ ቤቱ ተመለሰ። ወደ ቤቱ ተመልሷል። ይሄ በጣም ቁልፍ ነጥብ ነው። ይሄ ቄሮ በሚለው structure ውስጥ፣ ቄሮ በሚባለው እንቅስቃሴ ውስጥ ህወሓት ሲሸነፍ አብዛኛው ወደ ተመልሷል፣ ወደ ቤቱ ተመልሷል። የቀረው ጥቂት ነው። ጥቂት ብቻ ነው የቀረው። ስለዚህ በ tactical ጠላቱን በሚታገልበት ጊዜ የነበረው ኃይል አብዛኛው ቢሄድም ጥቂቶቹን ይዞ ግን የቀረ የተደራጀ ኃይል አለ። ስለዚህ ምን አለ ማለት ነው? ዝግጅትን በሚመለከት ለዝግጅት ያለ የተደራጀ ኃይል ወደ genocide ወይም ደግሞ genocide እንደምንለው ወይም የዘር ማጥፋት ወይም የሚቆምለትን ዓላማ ማስፈጸም አይቻልም። ስለዚህ አንዱ ትልቁ requirement የተደራጀ ኃይል አለ። የተደራጀ ኃይል አለ። ሁለት፣ ይህ የተደራጀ ኃይል መሬት ላይ ተግባራዊ እንቅስቃሴ አድርጓል። የመጀመሪያው ምልክት የምናየው የት ነው? ቡራዩ ላይ ነው። ቡራዩ ላይ እናየዋለን። ሰውን በማንነቱ ለይቶ ጥቃት ፈጽሟል። ጥቃት ፈጽሟል። ሁለተኛው ምልክት በተለያየ መንገድ ደግሞ ዓመቱን በሙሉ የተለያዩ ምልክቶች ሲታዩ ነበር። ሰፋ ባለ መልኩ ግን ያየነው አሁን ጀዋር ላይ ከጀዋር ጥበቃ ጋር፣ ከዋናው ሰው ጋር ማለት ነው፣ ከአዛዡ ጋር በተያያዘ ሲንቀሳቀስ ነው። ስለዚህ የተደራጀ ኃይል አለ። ዝግጅትን በሚመለከት ተግባራዊ እንቅስቃሴውም አድርጓል። ይሄ ሁለቱ ሲደመር ምንን ያሟላል? ዝግጅትንም ያሟላል። የመጨረሻውን ትልቁን ዘመቻ አላደረገም ገና። ለትልቁ ዘመቻ ግን እየተንደረደረ ነው። Already structure ኡ አለ እንዳልኩት፣ የተደራጀው ኃይል አለ። አንዳንድ እንቅስቃሴዎችም እያደረገ ነው ለትልቁ ዘመቻ። ስለዚህ የተንደረደረ የመንደርደር እንቅስቃሴ አለ ማለት ነው። ስለዚህ ሁለተኛው መስፈርት የዝግጅት መስፈርት የሚለው ተሟልቷል። በዚህም ደረጃ ኢትዮጵያ ውስጥ አሁን ዘር ማጥፋት ተፈጽሟል ብለን መናገር እንችላለን፣ ከዓለም አቀፍ ሕግ አኳያ ማለት ነው። ትልቁ ዘመቻ ግን ኢንተርሃምዌ የፈጸመው ትልቁ ዘመቻ ቱትሲን cockroach ነው የሚሏቸው። ልክ እዚህ ነፍጠኛ እንደሚለው እዛ ደግሞ ቱትሲ cockroach ነበር የሚባሉት፣ በረሮ ማለት ነው። ብሩ እንግዲህ እነሱም በአንድ ጊዜ አይደለም ወደ ዘመቻ የገቡት፣ ወደ ዋናው ዘመቻ የገቡት፣ አፈጻጸም የምንለው ደረጃ የምንለው ትልቁ በአንድ ጊዜ አይደለም የገቡት። ከዛ በፊት ልክ እንደዚህ አሁን ይሄው የቄሮ እንቅስቃሴ፣ ጽንፈኛው የቄሮ እንቅስቃሴ እንደሚያደርገው እነሱም በትንሹ እየገደሉ ነበር። በትንሹ እየገደሉ እየተዘጋጁ ነበር። ለምንድን ነው የሚዘጋጁት? ለትልቁ ጦርነት፣ ለትልቁ ዘመቻ ማለት ነው። ይሄ በወታደራዊ ሕግም ያለ ነው። በነገራችን ላይ ያለ ነው። ትልቅ ዘመቻ ከመካሄድ በፊት ወደ ትልቁ ዘመቻ የምትንደረደርበት ትናንሽ ውጊያዎች አሉ። ውጊያና ጦርነት ይባላል። የጦርነቱን ወደ ጦርነት፣ ወደ ዋናው ጦርነት ለመግባት በአንድ ጊዜ ዝም ብለህ አይደለም የምትገባው። ወደ ዋናው ጦርነት የሚያስገባ ትናንሽ ውጊያዎች አሉ። ስለዚህ በዚህ ደረጃ አሁን ዋናው ዘመቻ ላይ ገና አልተገባም፣ ግን ወደ ዋናው ዘመቻ የሚያስገባ ዝግጅቶች፣ ጥርጊያ መንገዶች ተፈጽመዋል። ስለዚህ በዚህ ከሶስቱ መስፈርቶች ከእሳቤ፣ ከዝግጅትና ከዋናው ከአፈጻጸም ማለት ነው፣ ከመጨረሻው አፈጻጸም፣ ከሶስቱ መስፈርቶች በሁለቱ ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል። በሁለቱ። ዋናው ትልቁ ዘመቻ ግን ገና አልተጀመረም። ትልቁ ዘመቻ።
ስለዚህ ትልቁ ዘመቻ ነው እንጂ አልተጀመረ፣ ትንንሽ ዘመቻዎች ልበለው ተካሂደዋል።
ከሶስቱ መስፈርቶች ሶስት መስፈርቶች አሉት ዘር ማጥፋት እንዳልኩት እሳቤ፣ ዝግጅት እና አፈጻጸም ይለዋል። ልክ እንደዚህ ብሎ ነው ያስቀመጠው። ልክ እንደዚህ ነው ያስቀመጠው። ከሶስቱ እንትኖች ሁለቱ ተሟልተዋል። በነገራችን ላይ ዝግጅቱ፣ ይቅርታ፣ ዝግጅቱ በድርጅት በጣም ብዙ በነገር ሜጫ አስታጥቋል ህዝቡ። ስልክ በጣም ብዙ ስልኮች እንትን ብሏል፣ አሰራጭቷል። በነፃ በነፃ በጣም ብዙ ስልኮች። ሜጫ ደግሞ ሰው ጎረቤቱን አካባቢ ያለውን ሰው ልክ ማሼት የሚለውን ስለት ኢንተርሃምዌ እንዳስታጠቀው ማለት ነው። ጀዋዲንም እንደዚሁ በብዛት ያለው መሳሪያ በስሩ ላሉት ደጋፊዎቹ አሰራጭቶ ነበርና ዝግጅት በሚመለከት በነገራችን ላይ በጣም መጠነ ሰፊ ዝግጅት ተደርጓል። ስለዚህ ዝግጅት አንድ ድርጅት formal የሆነ ድርጅት አለ። እንደገና ደግሞ ያንን ከዛ ጋር የሚተባበር ደግሞ ተባባሪ ኃይል በብዛት እንዲታጠቅ ተደርጓል። ስለዚህ ቅድም እንዳልኩ ከሶስቱ መስፈርቶች መካከል ሁለቱ ተሟልተዋል። አንድ ትልቁ አፈጻጸም ነው የቀረው። እሱን ለመከላከል ነው አሁን እኛ በሽብርተኝነት ይህ እንቅስቃሴ መፈረጅ አለበት። ዋናው life blood ኡ፣ ዋናው የደም ቧንቧው ገንዘብ ነው። አልቃይዳ እንዴት ነው የተዳከመው? መጀመሪያ አልቃይዳ ከመጥፋቱ በፊት እኮ እንዲዳከም ነው የተደረገው። አይኤስ ከመጥፋቱ በፊት እንዲዳከም ነው የተደረገው።
አልሸባብ ከመጥፋቱ በፊት እንዲዳከም ነው የተደረገው። ጀዋዲንም Lord's Resistance Army ይሄ LRA የሚባለው ዩጋንዳ እንዲዳከም ነው የተደረገው። ምንድን ነው እንዲዳከም ያደረጋቸው? መጀመሪያ ገንዘባቸው ነው። መጀመሪያ አንድን ድርጅት ምትመታው መጀመሪያ ሄደ ወደ ወታደራዊ ኦፐሬሽን ከመግባት በፊት ወይም ወደዛ ወደ ትልቁ እርምጃ ከመውሰድ በፊት መጀመሪያ ማዳከም አለብህ። እነዚህ አይነት ሽብርተኛ ድርጅቶች ምንድን ነው ያዳከማቸው ስትል ገንዘብ ነው። ገንዘብ እንዳይዘዋውሩ፣ ገንዘብ አንድ ገንዘብ እንዳያገኙ ማድረግ ነው ትልቁ። ሁለት ገንዘብ እንዳያዘዋውሩ እያንዳንዷን ቀዳዳ ፈልገህ መዝጋት ማለት ነው። በቃ ገንዘብ ከሌለ ያ እንቅስቃሴ ይሞታል። ማናቸውም የተደራጀ እንቅስቃሴ ይሞታል።
ይሞታል።
ይሄ የእናንተ ቤት ገንዘብ ማዘዋወር ካልቻለ ይሞታል። ማንኛቸውም እንቅስቃሴ ማንኛቸውም ከትንሿ ሱቅ አንስተህ እስከ ትልቁ። ስለዚህ ይሄንን ዝግጅቱ ላይ አሁን ዝግጅት አለ፣ አፈጻጸሙ ነው የሚቀረው። ወደ አፈጻጸሙ ከመግባቱ በፊት በሽብርተኝነት ተፈርጆ ይህ ድርጅት ተፈርጆ የገንዘቡ ገንዘብ እንዳያዘዋውር ማዕቀብ ተጥሎበት ሚዲያዎቹ አሁን ለምሳሌ ትልቁ ስራ የሚሰራው በሚዲያዎች በኩል ያን የሚያንቀሳቅሰው
ሚዲያው ስም ነው።
ገንዘብ አለ። ከህዝብ የማይሰበሰብ ገንዘብ በማይሰበሰብ ገንዘብ ግን ምንጩ ከማይታወቅ ቦታ እየመጣ ነው ሚዲያው እየተንቀሳቀሰ ያለው። ስለዚህ እነዚህን ነገሮች አፈጻጸሙ ላይ ከመግባቱ በፊት በሽብርተኝነት ፈርጆ ማቆም ያስፈልጋል ነው ትልቁ ነገር፣ ትልቁ ዘመቻ። የመጨረሻው push እንበለው የመጨረሻው ኦፕሬሽን ጋር ከመግባቱ በፊት ጣልቃ መግባት አለብን እንጂ የዘር ማጥፋት አልተፈጸመም አይባልም።
ከመግባቱ በፊት አለብን። Okay፣ ተፈጽሟል።
ተፈጽሟል ማለት ብለን መናገር እንችላለን። ደረጃው ነው የሚቀጥለው። በጣም ከባድ ነው የሚሆነው። ወደ መጨረሻው አፈጻጸም ከመግባቱ በፊት መገታት አለበት። መገታቱን ደግሞ መጀመር ያለብን ገንዘቡን በማቆም ነው።
በማስቆም ነው።
ገንዘቡን ደግሞ ለማስቆም የግድ በሽብርተኝነት መፈረጅ አለበት።
መፈረጅ አለበት። እሺ ጥሩ እስክንድር፣ እስቲ ወደ አዲስ አበባ ጉዳይ ልምጣ እና ከአዲስ አበባ ጉዳይ ጋር በተያያዘ አንድ የምሰማው አስተያየት አለ፣ ብዙ ጊዜ እሰማዋለሁ። የአዲስ አበባ ሕዝብ በንቃት የሚጠበቅበትን ያህል እያደረገ አይደለም፣ የሚጠበቅበትን ኃላፊነት በዛ ደረጃ እየተወጣ አይደለም የሚሉ ሰዎች አሉና በእናንተ ግምገማ እንዴት ነው የምታዩት? የችግሩን ጥልቀት ካለመረዳት ነው ከሆነ ካለ በሚጠበቀው ደረጃ የአዲስ አበባ ለትግሉ አስተዋጽኦ እያበረከተ ወይም እየታገለ ካልሆነ የችግሩንን አሳሳቢነት ካለመረዳት የመነጨ ነው በዛ ደረጃ ችግሩን ካለማየት፣ ወይስ ጠንካራ ለህዝቡ በጣም ቅርብ የሆነ የሚያታግል አደረጃጀት ባለመኖሩ ነው? የሚጠበቅበትን ያህል አስተዋጽኦ እያበረከተ ነው ወይ የሚለው ጥያቄ የሚነሳ አንድም ምን የሚባል ነገር አለ። የአዲስ አበባን population ካየኸው ኢትዮጵያ ውስጥ እንግዲህ ያቺ ሀገር ማለት ነው ለፍታ ደክማ ያስተማረቻቸው ነው፣ ብዙ invest የተደረገባቸው የዛችን ሀገር ችግር ሊፈቱ ይችላሉ ተብሎ የሚታሰቡ የተማሩ የህብረተሰብ ክፍል የሚኖርባት ከተማ ነች።
ልሂቃኑ
ልሂቃኑ ከዛ አንጻር የተለይ ካሉ ቦታ የተከማቸው እዛ አዲስ አበባ ነው።
ከየትኛውም ቦታ ኢትዮጵያ ውስጥ ካሉ የተከማቸው አዲስ አበባ ላይ ነው። ትክክል።
ከዛ አንጻር
ኒውዮርክ፣ በአሜሪካ ደግሞ ኒውዮርክ ይህን ሚና ትጫወታለች።
እውነት ነው። አዎ ከዛ አንጻር ነው። ከዛ አንጻር አዲስ አበባ ይሄንን ጠንካራ ኃይል ይዛ የሚጠበቀውን ያህል የአዲስ አበባ ነዋሪ እያበረከተ ነው ወይ አስተዋጽኦ?
እውነት ነው፣ እውነት ነው። በቃ ይሄ ቆንጆ ነው። በቃ አዲስ አበባ 89%፣ ለምሳሌ 89% የኢትዮጵያ ሀብት የኢኮኖሚ ያለው የት ነው የሚዘዋወረው የት ነው ይባላል? አዲስ አበባ ነው ይባላል።
አዲስ አበባ
ልክ አሁን ኒውዮርክን ብትወስድ፣ ካሊፎርኒያን ብትወስድ የአሜሪካ አብዛኛው ሀብት የት ነው ያለው? ሶስት አራት state ኦች ላይ ነው። ኒውዮርክ፣ ቴክሳስ፣ ካሊፎርኒያ ያልከው እንደሆነ የአሜሪካ ትልቅ 50 state አለበት፣ ግን ሀብቱ እኩል አይደለም። የልሂቃኑ አሰፋፈር በ50ው state እኩል አይደለም።
እኩል አይደለም።
የተወሰኑ ቦታዎች ላይ ኒውዮርክ፣ ካሊፎርኒያ ምናምን የተከማቸ ነው። ይሄም እንደዛ ነው እና ከዛ አኳያ yes አዲስ አበባ በኢትዮጵያ ፖለቲካ ውስጥ የምትጫወተው ሚና በጣም ያነሰ ነው። ትክክል ነው። ይሄ ምንም አይጠይቅም። ያ ቢለወጥ ኢትዮጵያ ተጠቃሚ ነው የምትለው። አሁን ደግሞ ቅድም ያልከው ነገር አለ። ከዛም ባሻገር ደግሞ አዲስ አበባ ሕዝብ የምንለው እዛ የተወለደውን ብቻ ሳይሆን ከሁሉም የሀገሪቷ ክፍሎች ሄዶ የሰፈረ ነው።
አካባቢ ሂዶ ሂዶ
ስለዚህ አዲስ አበባ ንቁ ተሳትፎ ሲያደርግ ሁሉም ኢትዮጵያውያን እዛ ተሳትፎ አላቸው ማለት ነው።
ሁሉም ነው የሚጠቀመው። እውነት ነው።
አዎ፣ ይሄ ትክክለኛ አባባል ነው። በዚህ sense ኡ አሁን ባስቀመጠው sense ኡ የአዲስ አበባ ሕዝብ የፖለቲካ ንቃቱ ወይም ፖለቲካ ውስጥ ያለው ለመሳተፍ ያለው ተነሳሽነት መጨመሩ ኢትዮጵያን ይጠቅማታል ብለን እናስባለን። የአዲስ አበባ ባላደራ ምክር ቤት አሁን ዋሽንግተን ላይ ትላንት አይተኸዋል። ጥያቄ ጠይቀን ነበር። የምንባለውን በህዝቡ በተበታተነ መልኩ ወደ ፖለቲካ ድርጅት እደጉ ብሎ ያቀርብልናል። ምን ትላላችሁ ብለን ስናቀርብለት ጥያቄ ሁኑ ነው ያለ። እርግጥ የአዲስ አበባ ህዝብ ብቻ አይደለም እዚህ የተሰበሰበው፣ ከመላ ኢትዮጵያ የተውጣጣ ነው።
ኢትዮጵያ
እደጉ ብሎናል። ሌሎችም ከተሞች ላይ አሁን አምስት ስድስት ከተሞች አሉን እዚህ ሰሜን አሜሪካ ውስጥ ስብሰባ የምናደርጋቸው። በዚህ ይሄ ከሆነ ምላሻቸው እና እኛ እንደተባለው ወደ ፖለቲካ ድርጅትነት ብናድግ የከተማውን ህዝብ ወደ ፖለቲካ የከተማው ህዝብ በፖለቲካ ውስጥ ለመሳተፍ ያለውን ተነሳሽነት ብናሳድገው ትልቅ ስራ ይሰራል ብዬ አስባለሁ። በጣም ትልቅ ስራ፣ በተለይ ደግሞ በሚቀጥለው ምርጫ። ግን አዲስ አበባን ከኢህአዴግ ነፃ ማውጣት አይደለም። በሱ ደረጃ ራሳችንን የምንገድበው ከሆነ ትርጉም አይኖረውም። ለምን አዲስ አበባ ብቻዋን ከኢህአዴግ ነፃ መውጣቷ የሀገራችን ችግር አይፈታውም። አዲስ አበባ ግን አሁን ቅድም እንዳልከው ነው፣ ከሁሉም የሀገራችን ክፍሎች፣ ከሁሉም ብሔሮች፣ ከሁሉም ሃይማኖቶች ማዕከል ስለሆነች ድልድይ ሆና ማገልገል ትችላለች። አሁን በማህበራዊ ስብጥራችን፣ በኢኮኖሚያችን ኢትዮጵያ የምታገናኘው ማዕከል አዲስ አበባ ነች።
አዲስ አበባ ነች።
ለማህበራዊና ለኢኮኖሚያችን፣ በፖለቲካውም የሀገራችንን የተለያዩ ክፍሎች የምታገናኝ ድልድይ መሆን ትችላለች። የአዲስ አበባ ባላደራ ምክር ቤት ወደ ፖለቲካ ድርጅትነት ካደገ ለሀገሪቷ ፖለቲካ ገንቢ አስተዋጽኦ፣ ቋሚ አሻራ መተው የሚችለው በዚህ መልኩ ነው። አዲስ አበባን ከኢህአዴግ ነፃ በማውጣት ብቻ አይደለም፣ ድልድይ በመሆን ነው። በሀገራችን ውስጥ በተለያዩ ክልሎች ያሉ የፖለቲካ ኃይሎችን በማሰባጠር middle ground በመሆን የሚገናኙበት መድረክ፣ የጋራ መሬት፣ የጋራ የፖለቲካ መሬት መገናኛ በመሆን ነው። እና hopefully ተስፋ እናደርግ፣ ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው። እንደዚህ አይነት ሚና ለመጫወት የአዲስ አበባ ሕዝብ ቢችል በጣም ደስ ይላል። በእኛም በኩል ሆነ ወይም በሌላ በኩል፣ በእኛ በኩል የግድ መሆን የለበትም። ግን በዚህ መንገድ ታስቦ በዚህ መንገድ በሚቀጥለው ምርጫ በአዲስ አበባ ደረጃ ብቻ ሳይሆን በሀገር አቀፍ ደረጃ ለኢህአዴግ ተፎካካሪ ወይም ለኢትዮጵያ ብልጽግና ፓርቲ፣ ይቅርታ፣ በአዲሱ ስሙ ለሱ ትክክለኛ የሆነ አማራጭ የሆነ የፖለቲካ ድርጅቶች ስብስብ ማምጣት ቢቻል ትልቅ ቁም ነገር ተሰራ ማለት ነው በፖለቲካችን ውስጥ።
እዚህ ላይ ይቅርታ ስላቋረጥኩ እስክንድር፣ ጠቃቅሰዋል እዚህም እዛም ላይ። ስለዚህ አሁን እንግዲህ ፓርቲኑን አንሁን የሚለውን ምርጫውን ለህዝብ ትታችሁታል። እንግዲህ ትናንትም እንዳየነው ማለት ነው ህዝቡ ወደ ፓርቲ ደረጃ እንድታድጉ ነው የሚፈልገው። ወደ ፓርቲ ተሸጋገሩ የምትፈጥሩት ይዛችሁት የምትመጡት ፓርቲ አንዱ የ strategic አቅጣጫ አድርጎ የሚይዘው የተለያዩ የፖለቲካ አደረጃጀቶችን ቅድም እንዳልከው ማለት ነው እንዲሰባሰቡና ህብረት ፈጥረው እንዲንቀሳቀሱ ማድረግ ሊሆን ይችላል ብለህ ታስባለህ? እንግዲህ ገና ናችሁ፣ ፕሮግራማችሁንን አላወጣችሁም፣ የትግል አቅጣጫችሁንም ማለት ነው ቁጭ ብላችሁ ተነጋግራችሁ የሰራችሁት አይመስለኝም። ሆኖም ግን እንደው ካሁኑ ስታየው እንደዚህ አይነት አቅጣጫ የምትይዙ ይመስላችኋል?
እኔ ወደዛ ውሳኔው ወደዛ የሚወስደን ከሆነ፣ ወደ ፓርቲ ምስረታ ላይ ከሆነ ራዕዩን አዲስ አበባ ላይ ማማከል የለበትም።
ፓርቲ ምስረታነት
የራዕዩ አድማስ ኢትዮጵያ መሆን አለባት።
ስለዚህ አዲስ አበባን የሌሎች ኃይሎች መተሳሰሪያ ውሉ ነው የምትሆነው፣
መተሳሰሪያ ውሉ የጋራ መሬቱ የጋራ የምንገናኝበት ማለት ነው።
የጋራ መሬቱ።
አሁን በየቦታው ላይ የተለያዩ ኃይሎች አሉ። ከዚህ ከብልጽግና ፓርቲ ውጭ ማለት ነው። ከብልጽግና ከዚህ ከኢህአዴግ ውጭ ማለት ነው። አሁን በተለያዩ የሀገራችን ክፍሎች አልተገናኙም። የጋራ መሬት አላገኙም። የሚገናኙበት ያ ድልድይ አላገኙም። ይሄንን ሚና መጫወት የሚገባው ፓርቲ ቢሆን ደስ ይለኛል። ይሄንን መጫወት ካልቻለ ለእኔ ሙሉ የሆነ ፓርቲ አይሆንም።
አይሆንም።
እንግዲህ ግን እዛ ላይ መድረስ አለብን። መጀመሪያ እስቲ አሁን ሚኒሶታ እንሄዳለን፣ ዳለስ እንሄዳለን፣ አምስት ስድስት state ኦች እንሄዳለን። እዛ ሄደን ህዝቡ የሚለንን እንስማ። በነገራችን ላይ እነዚህን ስብሰባዎች በሰሜን አሜሪካ ለማድረግ የተገደድነው በሀገር ውስጥ ህዝባዊ ስብሰባ ማድረግ ስላልቻልን ነው። ይሄ በጣም ግልጽ ሊሆን ይገባል። እነዚህ ስብሰባዎች መደረግ የነበረባቸው በመጀመሪያ ማለት ነው፣ አስቀድሞ መደረግ የነበረባቸው በሀገር ውስጥ ነው። ከዛ በኋላ ዳያስፖራውም የሀገሪቱ አካል ስለሆነ፣ ዳያስፖራውም እኩል መብት ስላለው ሀገር ውስጥ ካለው ኢትዮጵያዊ ጋር፣ ምንም የተሸራረፈ መብት የለውም። ከኛ እኩል መብት ስላለው ከዛ በኋላ መጠየቅ ይገባው ነበር። ግን በዋናነት መጀመሪያ መጠየቅ የነበረበት እዛው ሀገር ኢትዮጵያ ውስጥ ነበር። ግን ይሄንን እንደዚህ አይነት ስብሰባ ለማድረግ ስላልቻልን ነው አሁን ወደዚህ መተን ለመጠየቅ የተገደድነው። ስለዚህ መጨረሻ ላይ እዚህ ሂደቱን አስጨርሰን በሌሎች ከተሞችም የሚባለውን አይተን ወደ ፓርቲ ምስረታ የምንገባ ከሆነ ግን በትራ አሁን አንተ ባልከው መንገድ ነው መሰራት ያለበት የሚል የግል አቋም አለኝ። እንግዲህ ይህንን በኋላ መድረክ ላይ አቅርቦ ሌላውን ለማሳመን ይጠይቃል። ግን በዚህ ደረጃ ካልተሰራ ቁም ነገር አይሆንም፣ ፋይዳ አይኖረውም። አዲስ አበባን ብቻ አስበን አዲስ አበባ በቃ አዲስ አበባ ላይ ኢህአዴግን በቃ እናሸንፈው ብቻ ብለን ከተነሳን በጣም ስራው ያልተሰራበት እና በአጭር ግብ ያለው በእልህ፣ ዋናው መንቀሳቀሻውም መዘውሩ እልህ እንጂ ስትራቴጂካዊ ግብ የሌለው እንቅስቃሴ ነው የሚሆነው ብዬ ነው የማስበው።
እሺ፣ መልካም። እስቲ እዚሁ ጋር ተያያዥነት ያለው ጥያቄ ላንሳ። እንግዲህ ምርጫውን ለህዝቡ ሰጣችኋል። ህዝቡ ፓርቲውን እያለ ነው። እንግዲህ እየተንቀሳቀሳችሁ በተለያየ አካባቢ ህዝቡን ስታናግሩ ተመሳሳይ መልስ ካገኛችሁ፣ ጥያቄ ካገኛችሁ ያው ወደ ፖለቲካ ፓርቲነት ታድጋላችሁ። ግን ወደዚህ የፖለቲካ ፓርቲነት ወደ መሸጋገሩ ስትገቡ ማለት ነው ትንሽ የዘገያችሁ አይመስልም? ይህንም ጠይቀው አገሪቱ ካለችበት ወቅታዊ ሁኔታ አንጻርም ስለማየው ነው። ኢትዮጵያ ቅድምም እንዳልከው ትልቅ አጣብቂኝ ውስጥ ወድቃለች። ከዛ ውጭ ምርጫውም እየተቃረበ ነው። 6 ወር ነው የቀረው፣ አጭር ጊዜ ይመስለኛል ካልተሳሳትኩና በዚህ አጭር ጊዜ ውስጥ ህብረተሰቡን አናግራችሁ አደረጃጀቶችን መፍጠርም ሊኖርባችሁ ይችላል። እንግዲህ ስትመለሱ ህዝቡን ማደራጀት ስራ ይኖራል። Resource mobilize ማድረግ ይሄ ራሱን የቻለ ስራ ነው እና ይህን ሁሉ አድርጋችሁ በአጭር ጊዜ ውስጥ አሁን ያለውን ስርዓት ለመገዳደር ይቻላል ወይ ብዬ ጥያቄ አነሳለሁ። ትናንትና አንድ ኤርሚያስ ያለው ነገር ነበረ። በአንድ ወር ውስጥ አዲስ አበባን አደራጅተን ለውጥ ማምጣትም እንችላለን አይነት ነገር ብሏል እና እንዴት ነው እናንተ የምታዩት ከጊዜ አንጻር?
ከጊዜ አንጻር እንደው የምመልስህ ወደ ምርጫ 97 ነው። ምርጫ 1997 ላይ ቅንጅት የተፈጠረው እኮ በ6 ወር ውስጥ ነው። ለምሳሌ ቀስተ ደመና እስከ መጨረሻው ሰዓት ምርጫው የተደረገ ባለበት ሰዓት ላይ የምዝገባ ሂደት ላይ ነበር። ስለዚህ አሁን ከፊት ለፊታችን ያለው 6 ወር ነው። በዚህ 6 ወር ውስጥ በአዲስ አበባ ደረጃ አማራጭ ሆነን ለመውጣት፣ ማለትም ምዝገባውን አጠናቀን ወደ ህዝቡ ውስጥ ገብቶ ቅስቀሳ ለማድረግ፣ እጩዎችን ለማዘጋጀት በቂ ጊዜ ነው 6 ወር። ከዚህ ከ6 ወርም በላይ ጊዜ አይፈልግም። የትም አሜሪካን ሀገር ውስጥም የምርጫ የመጨረሻው phase ምርጫ ከ6 ወር ያነሰ ነው እንደውም እና በቂ ነው 6 ወር። ስለዚህ ግን ችግር አለ ብለን አናምንም። በቂ ጊዜ አለ። እርግጥ የጥድፊያ ስራ ይኖራል በተወሰነ ደረጃ፣ ግን ምንም ማድረግ አንችልም። አሁን በተለያዩ ምክንያቶች ነው እስካሁን ድረስ ሊዘገይ፣ ከእስሩ ጋር በተያያዘ ወዘተ ወዘተ ወዘተ፣ ሀገሪቷ ገና ባለመረጋጋት ውስጥ ስለሆነች ወዘተ ወዘተ ነው ያዘጋጀን። ስለዚህ እኔ ከጊዜ ጋር ምንም አይነት እንትን የለም። የቅድም ያልኩህን የሀገራዊ አማራጭ የማምጣት ጉዳይ እስካሁን ማንም አልሰራውም። የትኛውም ፓርቲዎች አልሰሩትም። ገና መሰራት ያለበት ነገር ነው። ስለዚህ እኛ ኖርንም አልኖርንም ገና መሰራት አለበት። እኛ ብንመጣ ምናልባት ያንን ሂደት ልናፋጥነው እንችላለን። እሱ ደግሞ በድርጅቶች መካከል የልሂቃን negotiation ነው። በነገራችን ላይ elite bargaining የሚሉት ነገር አለ። የልሂቃን ድርድር ነው። እሱን ለማድረግም በአጭር ጊዜ ውስጥ ይቻላል ብዬ አስባለሁ። በድርጅቶች መካከል የሚደረግ፣ በድርጅት አመራሮች መካከል የሚደረግ ድርድር ስለሆነ ማለት ነው። ታች ውስጥ ህዝቡ ውስጥ ገብተህ ገና ህዝቡን አስረድተህ የምትገነባው ምልህ የምታደርገው ነገር አይደለም። በፓርቲ አመራር ደረጃ የሚደረግ ስለሆነ ፓርቲዎች ለህዝብ ይጠቅማል ብለው እስካመኑ ድረስ የምንለውን ስብስብ፣ የምንለውን ቅንጅት፣ የምንለውን አማራጭ መፍጠር ይችላሉ። ተገናኝተው የመደራደር ብቻ ነው። ስለዚህ ጊዜ ላይ እኔ ችግር አለ ብዬ አላምንም። በቂ ጊዜ አለ። እርግጥ መጨረሻ ሰዓት ላይ ነው ያለነው። እያንዳንዷ ደቂቃ፣ አሁን ቀን አይደለም የምልህ፣ እያንዳንዷ ደቂቃ ትርጉም አላት ከዚህ በኋላ ወደ ፓርቲ የሚመሰረትና ወደ ምርጫው ምንገባ ከሆነ ማለት ነው። በዚህም መንፈስ ነው እኔ ጊዜን ከልጄና ከባለቤቴ ጋር ማሳለፍ የሚገባኝ ቢሆንም ወደ ሀገር ቤት የምመለሰው ይሄ ስራ ቅድሚያ የግድ ቅድሚያ መሰጠት ስላለበት ነው። አንድ ወር ብቻ ነው እዚህ የሚቆየው። ባለፉት እኔ በተደጋጋሚ እንደምለው ባለፉት 8 ዓመት እኔ ቤተሰቤን ያገኘሁት፣ ከቤተሰቤ ጋር የተቀመጥኩት ለ2 ወር ነው እዚህ የመጣው ጊዜ። እና ጊዜ እፈልጋለሁ ከቤተሰቤ ጋር እንደ ማንኛቸውም ሰው ማለት ነው። ቤተሰቤም ከኔ ጋር ጊዜ ይፈልጋል። ግን ካለው አጣዳፊ፣ ካለው ጥድፊያ አኳያ የግድ ወደ ሀገር ቤት እመለሳለሁ እና ወደዛ እንግባ እንጂ የአቅጣጫን እዚህ አሁን በሚቀጥለው ወር ውስጥ፣ በሚቀጥሉ 3 ሳምንታት ውስጥ በዚህ በሰሜን አሜሪካ የምናደርጋቸው ህዝባዊ ስብሰባዎች ወደዚያ መስመር ያስገቡን እንጂ፣ ወደዛ መስመር እንደምንሄድ ያመላክቱን እንጂ እኔ በሀገር ቤት በፍጥነት ተመልሼ ይህን ነገር በአጭር ጊዜ እውን እናደርገዋለን።
መልካም። ውይይታችን ላይ ያነሳው ነገር ነበር፣ ማለት ይሄ ውይይት ሀገር ቤት ቢካሄድ የተሻለ ነበር፣ ከዛ ተጀምሮ ወደዚህ ቢመጣ ብለሃልና እንግዲህ እኛ የምናውቀው ነው፣ የኢትዮጵያም ሕዝብ ያየው ነገር ነው። ባላደራው ምክር ቤት ላለፉት ከተመሰረተ ጊዜ ጀምሮ በርካታ ችግሮች ከመንግስት ይገጥሙት ነበር። ስብሰባዎች እንዳታካሂዱ፣ ጋዜጣዊ መግለጫ እንዳትሰጡ፣ አደባባይ ላይ ወጣችሁ በሰላማዊ መንገድ ድምጻችሁ እንዳታሰሙ ብዙ ፈተናዎች እንደገጠሟችሁ እናውቃለን። እና አሁን ወደ ፓርቲም ከተሸጋገራችሁ በኋላ ይሄ ችግር ከቀጠለ እንዴት ነው ምርጫው ውስጥ ማለት ነው መሳተፍ የሚቻለው? ምርጫ ውስጥ ለመሳተፍ የግድ ፕሮግራማችሁ ለህብረተሰቡ ማስረዳት አለባችሁ፣ ህብረተሰቡ ማደራጀት አለባችሁ፣ ማንቃት አለባችሁ። ይሄ ሁሉ ስራ ያ የማይፈቅድ environment ባለበት ሁኔታ ውስጥ እንዴት ነው መስራት የሚቻለው? ከእሱ ጋር እንደው አስባችሁት ከሆነ ያቀዳችሁት ነገርም ካለ ትነግረኝ።
ይሄ ትክክል ነህ። ይሄን በተደጋጋሚ የምልህ ህዝቡ ሲነግረን ወደ ፖለቲካ ድርጅት ማደግ አለባችሁ ሲለን አንዱ እኛ የምናነሳው ጥያቄ ይሄንን ነው። ለህዝቡ ደግሞ እኛ የምንመልሰው ጥያቄ ይሄንን ነው። እንኳን ፖለቲካ ድርጅት መስርተን አይደለም ሲቪክ ድርጅት መስርተን መንቀሳቀስ አንችልም የሚል እንዲቆጠብ፣ ከዛ በኩል ያለውን ግፊት እንዲቆጠብ የምናደርገው በዚህ ምላሽ ነው። ሆኖም ግን ወቅቱ የሚፈልገው የግድ የሚፈልገው የኛ ወደ ፖለቲካ ድርጅት ማደግ ከሆነ በፖለቲካ ድርጅት ሆነን ሂደቱን እንፈታተነዋለን ማለት ነው። በእኛ ኢትዮጵያ ውስጥ ነፃ ምርጫ መደረጉና አለመደረጉ በእኛ ይታያል ማለት ነው። አሁን በሚሄድበት መንገድ አሁን በሲቪክ ተቋሙ ላይ እንደ ሲቪክ ተቋም ሆነን የሚደርስብን ጭቆናና አፈና ፖለቲካ ድርጅትም ሆነን የሚደርስብን ከሆነ የእኛን ህልውና ብቻ አይደለም፣ የእኛን ህልውና የሚፈታተን ሳይሆን ጠቅላላ የምርጫውን ተአማኒነት የሚፈታተን ነው የሚሆነው። ስለዚህ ኢትዮጵያ ውስጥ ነፃ ምርጫ መደረጉና አለመደረጉ በዋናነት በየት በኩል ይገለጻል ማለት ነው? በእኛ በኩል ይገለጻል ማለት ነው። እና ከዛ ጋር ደግሞ የሚመጣ ብዙ ጣጣ አለ። በተለይ በተለይ ደግሞ አሁን ጠቅላይ ሚኒስትሩ የኖብል ተሸላሚ ከመሆናቸው አኳያ ማለት ነው፣ ሀገር ውስጥ ከሚያስከትለው እንደምታ ባሻገር ማለት ነው፣ ቅቡልነት ቀውስ፣ መንግስትን ወደ ቅቡልነት ቀውስ ውስጥ ከመክተቱ ባሻገር የጠቅላይ ሚኒስትሩንም የኖብል ሽልማት አደጋ ላይ የሚጥል ነገር ነው የሚሆነው። አደጋ ላይ የሚጥል፣ ምናልባት በታሪክ ውስጥ ለመጀመሪያ ጊዜ የኖብል ሽልማቱን የሚቀሙ ሰውም ሊሆኑ ይችላሉ።
ሊሆኑ ይችላል።
ስለዚህ ሁለት ነገር ነው ያለው። አንድ፣ ከዚህ በኋላ በጭቆናው መንገድ መሄድ በዚህ ምርጫውን አዲስ አበባ ላይም በክፍለ ሀገር አስቸጋሪ ነው ብለናል። ከበፊትም አንስተን ወደድንም ጠላንም ጉልበት ለመጠቀም ሞክሮ አይቀርም መንግስት። በአዲስ አበባ ላይ ግን ዓለም አቀፉ ማህበረሰብ በክፍለ ሀገር ካለው ምርጫ ይልቅ በተለይ እንደ ናሙና የሚወስደው፣ በተለይ በቅርብ የሚከታተለው አዲስ አበባ ላይ ያለው ምርጫ ነው። መንግስት ተአማኒነት ያለው ምርጫ አድርጌያለሁ ለማለት የሚፈልግ ከሆነ በተለይ ለዓለም አቀፉ ማህበረሰብ አዲስ አበባ መልቀቅ አለበት። አይ አልለቅም ብሎ በዚሁ ከቀጠለ አለ ግን ከባድ ዋጋ ያስከፍለዋል በዓለም አቀፉ ማህበረሰብም ዘንድ። ቅድም እንዳልኩት እሱ ሌላ ጣጣ አለው። ያው የድሮ የህወሓት ስርዓት ቀጥሏል ከተባለ ዓለም አቀፉ ማህበረሰብ ከዚህ ቀደም እንደሚያደርገው ዝም ብሎ ይመለከታል ብዬ አላስብም። እንደገና ደግሞ አሁን እንዳልኩ የኖብል ሽልማቱም አለ። ስለዚህ እንደ ግለሰብም ሆነው የሚወስኑት ነገር ነው። ጠቅላይ ሚኒስትሩ እንደ ግለሰብ፣ እንደ ኢህአዴግ ብቻ ሳይሆን ኢህአዴግን በጉልበት አስቀጥላለሁ የሚለው ምንም ዋጋ ያስከፍል በዓለም አቀፉ ማህበረሰብ ዘንድ ያለን ተቀባይነት የትም ምንም ይሁን ምንም ህዝቡ ይቀበለንም አይቀበለንም በጉልበት እንቀጥላለን ሲሉ እንደ ግለሰብ ደግሞ አሃ ኖብል ሽልማት ተሸልሜያለሁ፣ የመጀመሪያው ሰው ይሄንን ኖብል ሽልማት ለመነጠቅ የመጀመሪያው ሰው ብሆንስ ይሄንስ ዋጋ ልክፈል ብለው ደግሞ እንደ ግለሰብም ማሰብ ሊኖርባቸው ነው ማለት ነው።
በጣም ጥሩ።
ስለዚህ ይሄንን እንፈትነዋለን። ሂደቱን በአጠቃላይ ከተለያየ angle እንፈትነዋለን። ትግል ነው።
ጥሩ፣ መልካም። እሺ፣ ያው ጊዜም እየሄደብን ነው። ሌላ ፕሮግራሞች እንዳሉ አውቃለሁኝ እና አንድ የመጨረሻ ጥያቄ ላንሳ፣ በአጭሩ ትመልስልኛለህ። እንግዲህ ኢህአዴግ ማለት ነው ወደ ውህደት እየሄድኩ ነው እያለ ነው እና የኢህአዴግ ውህደት ለኢትዮጵያ ሕዝብ ምን ይዞ ይመጣል ብለህ ታስባለህ? እዚህ ላይ አስተያየትን ስጠኝ።
አይ እንግዲህ የይዘት ለውጥ በስም ለውጥ ብቻ ምንም የሚመጣ ነገር የለም። ህወሓትም እኮ ከህወሓት ወደ ኢህአዴግ አድጌያለሁ ብሎ ነበር እኮ። የስም ለውጥ ነው። ከህወሓት ወደ ኢህአዴግ የተደረገው ሽግግር የስም ለውጥ ነው። ተግባር የይዘትና የተግባር ለውጥ አልነበረውም። ስለዚህ መጨረሻው አላማረለትም። የተመዘነው በስሙ አይደለም፣ ኢህአዴግ በሚለው ስሙ አይደለም። ህወሓት ሆኖ በሰራቸው ስራዎች ነው። ወይም ዋናው የተፈተነበት ተግባሩ ነው። ይሄ አዲስም ፓርቲ እንግዲህ አዲስ ስም ይዞ የመጣውን ፓርቲ መጨረሻ ላይ ስሙን በመለወጡ ብቻ አይለካም። ምንድን ነው ካለፈው ስሙን ከለወጠው ኢህአዴግ ጋር ምን የተለየ ነገር ይዞ መጣ፣ ምን የተለየ ተግባር ፈጸመ በሚለው ነው መጨረሻ ላይ የሚለካው። ከወዲሁ ግን አብዛኛውን እኮ አብዮታዊ ዲሞክራሲን እኮ አወድሷል። እንግዲህ መደመር ነው እንትኑ ideology ው፣ ርዕዮተ ዓለሙ፣ ፍልስፍናው የአዲሱ ፓርቲ መደመር ነው የምንል ከሆነ መደመር የሚለው መጽሐፍ ስታነብ የሚያሰምርበት ትልቁ ነጥብ አብዮታዊ ዲሞክራሲ እኮ ከህጸጾቹ ይልቅ ጠንካራ ጎኖቹ ይበልጣሉ ብሎ በግልጽ አስቀምጦልናል እኮ። ጠንካራ ጎኖቹ ይበልጣሉ። አብዛኛው የአብዮታዊ ዲሞክራሲ ነገር ጥሩ ነገር ነበር፣ አሁንም መቀጠል አለበት፣ ወደፊትም መቀጠል አለበት፣ እሱን ይዤ ነው የምሄደው ብሏል። አብዛኛው እንግዲህ እዚህ ላይ ይሰማል። አብዛኛው ኢህአዴግ ጉድለቶቹ ትንሽ ናቸው ነው ያለው የመደመር መጽሐፍ። ትንሽ ናቸው፣ ተነቅሰው የሚወጡ ናቸው፣ ትንሽ ናቸው፣ minor ኦች ናቸው፣ በሁለተኛ ደረጃ የሚቀመጡ ናቸው። በነገራችን ላይ በቀዳሚነት የሚቀመጡ አይደለም። እንደ መጽሐፉ ከሆነ በቀዳሚነት የሚቀመጡ አይደለም። ህልውናውን የአብዮታዊ ዲሞክራሲ ህልውና የሚፈታተኑ አይደለም። በአፈጻጸም ላይ እንደውም ያስቀመጠው በይዘቱ ላይ ሳይሆን ጥያቄው ያለው በአፈጻጸሙ ላይ ነው። መሻሻልም የሚያስፈልገው በአፈጻጸሙ ላይ ነው ብሎናል። በዚህ የሚቀጥል ከሆነ ይሄ ከሆነ የአዲሱ ፓርቲ አካሄድ መጨረሻ ላይ ኢትዮጵያ ህዝብ በምርጫው ይቀጠዋል ነው ብሎ በድምፅ ካርዱ ይቀጠዋል፣ በምርጫው ጊዜ ይቀጠዋል። ለምን አብዮታዊ ዲሞክራሲ እንደ እሳቤ ነው ችግር ያለበት። አሁን እዛ ውስጥ ይሄ አንድ ሙሉ ፕሮግራም ያስፈልገዋል። እንደ እሳቤ ችግር ያለበት ጉድለት ያለበት ነው። ለምሳሌ በዲሞክራሲ ላይ ያለው እሳቤ ጤናማ አይደለም። ከ norm የወጣ ነው። ከዓለም አቀፉ norm የወጣ ነው። ዲሞክራሲ ከገነቡት ሌሎች ሀገሮች ውጭ የወጣ ነው። ዲሞክራሲያዊ አይደለም። In fact ጸረ ዲሞክራሲያዊ ነው። በኢትዮጵያ ታሪክ ላይ ያለው አረዳድ፣ በኢትዮጵያ ታሪክ ላይ ያለው አረዳድ ደግሞ አሁን በታሪክ ላይ አረዳድ ያለህ አረዳድ በሂደቱ ላይ ማለትም በፖለቲካ አሁን ፖለቲካው ምን መሆን አለበት፣ ወደፊትስ ምን መሆን አለበት በሚለውም ላይ ትልቅ እንደምታ አለው። አብዮታዊ ዲሞክራሲ በኢትዮጵያ ፖለቲካ ላይ ያለው አረዳድ ራሱ ትልቅ ሕጸጽ አለው። እንደ ሀገር መቀበል ያቃተው ነው እኮ ኢትዮጵያ እንደ ሀገር ረዥም ዘመን ታሪክ ያላት የሀገር ግንባታ ሂደት ከአክሱም ጀምሮ እና ከዛም በፊት ሲንደባለል የመጣ ነው የሚለው መቀበል እኮ ያቃተው ነው አብዮታዊ ዲሞክራሲ። ከዛ ብንነሳ እንኳን ይሄንን ግን ተቀብሎታል። መደመር ይሄንን ተቀብሎታል። ይሄን እንደ ጤናማ ነገር ነው፣ እንደ ሕጸጽ አላወጣበትም። ጤናማ አድርጎ ነው የተቀበለው። ስለዚህ በይዘት ለውጥ ማያመጣ ከሆነ ይሄ አዲስ ፓርቲ በስም ለውጥ ብቻ የሚያመጣው ምንም ነገር የለምና ከዚህ ተነስተን የስም ለውጡ ትርጉም የማይኖረው ነገር ነው ብለን እንድንጠረጥር ምናልባትም እንድንደመድም ሊያደርገን ይችላል።
ምንም ነገር የለም።
እንግዲህ መመለስ ጊዜ አላቸው። አሁን እስከ ምርጫው ድረስ 6 ወር አላቸው። እስከ 6 ወር ድረስ መንገዳቸው የማያስተካክሉ በህገ መንግስት ላይ ያለው አቋም አብዮታዊ ዲሞክራሲ በነገራችን ላይ አንድ ልጠቅሰው የምፈልገው ነገር በህገ መንግስቱ ላይ ያለው አቋም actually ህገ መንግስት የተባለው የህወሓት ፕሮግራም ብንለው ይሻላል። በትክክለኛው ስሙ መጥራት ካለብን ህገ መንግስት የተባለው የህወሓት ፕሮግራም ላይ ያለው አመለካከት እንኳን ጤናማ አይደለም እና ከዚህ አኳያ ህዝብ መጨረሻ ላይ አይቶት ሚዛን ላይ ሲያስቀምጠው ያጎድልበታል ብዬ እጠረጥራለሁ።
እስክንድር እጅግ ነው የማመሰግንህ። ተመልካቾቻችን አብራችሁን ስለቆያችሁ በጣም ነው የማመሰግነው። እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት ሌላ የውይይት አጀንዳ ይዘን እስክንገናኝ ድረስ ቸር እንሰንብት።